ነህ? ደህና?
አለሁ አለሁ። እንግዶች ቶሎ አለቃሉ ብዬ ከ guest ጋር ነው ይለኛል እና
Okay። አይ copy link ትንሽ ታስደርጋለህ ብዬ ነው እኔም ሰው ያስገባሁት። በእርግጥ
Yeah፣ copy link ማስደረግ ነበረብኝ፣ ግን 3 ሰዓት ስለተባባልን በቃ እኔ ዝም ብዬ መጣሁኝ።
ሰላም።
እንዴት ነህ?
ያው አይ እኔ ቀድሜ ነው የገባሁት፣ አንድ 10 ደቂቃ ምናምን advance ቀደም ብዬ ነው የገባሁት።
እንዴት ነህ ልደቴ?
Okay፣ ያው ኔትወርክ ሊያስቸግር ስለሚችል።
እሺ ወንድሜ። እሺ ወንድሜ፣ ስራ እንዴት ነው?
ሁሉ መልካም፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። በድጋሚ ተገናኝተናል፣ ደስ ይላል። እንግዲህ ውይይት ለማድረግ በቪዲዮ ተገልጠሃል። ሁለተኛው ውይይት ላይ።
ሁለተኛው ውይይት ላይ በቪዲዮ ተገናኝተናል። እንግዲህ ከዚህ በኋላ ልክ እንደዚህ በቪዲዮ እንቀጥላለን። እንግዲህ ውይይታችንን እንጀምራል።
አዎ፣ ከዚህ በፊት ያደረግነው ውይይት ላይ ማን ነበረ introduction የሰጠው?
ጥምቀት።
አዎ።
ወይ አላስታውስም፣ አላስታውስም።
እዚህ መድረክ ላይ እንግዲህ እንደምታውቀው ትልቁ ነገር ማን ይጀምር ነውና።
ዛሬ አንተ ስለሆንክ የምትጀምረው ችግር የለውም ነው ልጀምር፣ ችግር የለውም። እኔ አንተ የመረጥከውን ማድረግ ይችላል፣ ችግር የለውም።
እንትኖቹን ስላልተነጋገርን አስቀድመን ደቂቃዎቹን እንነጋገርና
Good። እሺ ምን አስበሃል አንተ?
ስላልተነጋገርን ያው ይታወቃል አብዛኛው ጊዜ። So ሁለት rebuttal session ይኖረዋል አይደል? Introduction፣ ሁለት rebuttal session እና cross examination፣ ማጠቃለያ። Usually እንደዚህ ነው። So የጥያቄና መልስ ሰዓቱን ረዘም ብናደርገው መልካም ነው።
በደስታ።
እና more መደማመጥ ቢኖረው ደግሞ መልካም ነው። በዚሁ አጋጣሚ ውይይቱ specially አብዛኛው ጊዜ ውይይቶች ይጀምሩ ይጀምሩና ልክ ጥያቄና መልስ ሰዓት ላይ ሲደርሱ ነው የሚበላሹት። So የትኛውም ሰዓት ላይ ውይይቶችን ቢያንስ በሰከነ መንገድ በመደማመጥ ብናደርገው ነጥባችንን ማስቆጠር እንችላለን ብዬ አምናለሁ። እኔም የመጣሁት ወንጌልን ላልደረሰው ሰው ወንጌል እንዲደርስ በሚል ዓላማ ስለሆነ ለመሰማት ፈልጋለሁ። አንተም እንድትሰማ አደርጋለሁ። ሰው ይገዛኛል ያለውን ሀሳብ ይወስዳል ማለት ነው። So ከዛ አንጻር እንደዛ እናደርግ ጥሩ። 10 10 ደቂቃ ቢሆን introduction ኑ ምን ይመስላል? እንደ ሀሳብ ወይ 12 ደቂቃ።
12 ደቂቃ okay፣ 12 ደቂቃ ይሁን። ጥሩ ነው።
Okay።
Introduction።
12 ደቂቃ introduction በጣም ጥሩ። So rebuttal 5 5 ደቂቃ ቢሆን።
እ?
ሁለት ዙር ስለሆነ rebuttal session ኑ 5 5 ደቂቃ ቢሆን።
እሺ እኔ እዚህ ጋር አንድ እንትን ላስቀምጥልህና አንደኛው 7 አንደኛው 5 ቢሆን ምን ይመስላል? Rebuttal አምስት አምስት ከሆነ it will be በጣም አጭር።
ያው የተናገርነውን ነገር ሁለት 10 ደቂቃ ማለት እኮ ነው ባጭሩ። በ12 ደቂቃ ውስጥ የተናገርነው በ10 ደቂቃ ውስጥ መጠቅለል እንደማለት ነው። Okay፣ በ12 ደቂቃ ውስጥ የተናገርነው በ10 ደቂቃ ውስጥ መጠቅለል ማለት በጣም ብዙ ነው። እንደኔ እንደኔ So
ከ5 ደቂቃው rebuttal session በኋላ የመጀመሪያ 5 ደቂቃ ማለት ነው። ሁለተኛው 5 ደቂቃ ላይ የመግቢያችንንም እንደዚሁም ደግሞ የመጀመሪያውን የ rebuttal session ሁለቱንም ነው እንደ rebuttal የምንወስደው እንደገና ማለት ነው። ስለዚህ የመጀመሪያው 7 ደቂቃ ቀጣዩ 5 ደቂቃ ቢሆን safe ይሆናል። እንደው ግን no አምስት አምስት ይሁን ካልክም ዛሬ ባንተ ፍላጎት ችግር የለው። ግን በጣም አጭር ነው።
አይ ይሁን። ይሁን በቃ 5 ደቂቃ 7 ደቂቃ ሰዓቱ በጣም አሰልቺ እንዳይሆን ውይይቱ ረጅም ሰዓቱ በቆየ ቁጥር በጣም አሰልቺ
Understand አንተ ገብቶኛል፣ እንትን ገብቶኛል። Yeah፣ ጥያቄና መልስ ስንት ስንት ደቂቃ ነው?
More የጥያቄና Yeah፣ more የጥያቄና መልስ ሰዓቱን ማርዘም የተሻለ ነው ብዬ ነው የማስበው። ለዛ ብዬ ነው።
ጥያቄና መልስ ስንት አስብ?
Anyway እሱን አንተ ሰፋ ያለ ሰዓት ቢኖረው እሱ ጥሩ ነው።
ጉድ ይቻላል። ለእኔ 10ም 15ም ደቂቃ ይሰራል። አንተ ምረጥ፣ ችግር የለውም።
ጥያቄና መልስ ሰዓቱ 15 ደቂቃ ይሁን።
ይቻላል።
ማጠቃለያ 5 ደቂቃ።
መልካም ይቻላል። ስለዚህ እንደዚህ ነው የምናደርገው። መግቢያችን 10 10 ደቂቃ፣ የመጀመሪያ rebuttal 7 ደቂቃ፣ የሁለተኛው rebuttal 5 ደቂቃ፣ ጥያቄና መልስ 15 ደቂቃ፣ ማጠቃለያ 5 ደቂቃ።
10 10 ደቂቃ፣ 5 ደቂቃ፣ 7 ደቂቃ፣ 15 ደቂቃ፣ 5 ደቂቃ ማለት ነው። ተሳሳትኩ?
አይ፣ ልክ ነህ።
Okay።
እንዳልከው ጥያቄና መልስ session ኣችን ላይ መጯጯህ መኖር የለበትም። በዚህ በደንብ ነው የማምነው። ጥያቄና መልስ ያው just professional በሆኑ debate ኦችም ላይ እንደምናየው ጠያቂው ጥያቄው በትክክል እንደተመለሰለትና በጠየቀው መንገድ እየተመለሰለት እንደሆነ ካላሰበ መሀል ላይ ግን ገብቶ ጥያቄ የጠየኩ ይሄንን ነው ማለት ግን ይችላል። ይሄኛው ነገር መረሳት ስለሌለበት ነው፣ ሁልጊዜ ሁለቱ ስለሚምታቱ ማለት ነውና ከዛ በተረፈ ግን እግዚአብሔር ደግሞ የወደደውን ያደርጋል። መጀመር እንችላለን።
የውይይት ጥሪውን እንደ አጋጣሚ ሆኖ ያቀረብከው አንተ ነህ ነው። So እዚህ ጋር አንደኛ ርዕሳችንን ለሁሉም ሰዎች clear ማድረግ ይኖርብናል። Misunderstanding ኦችን አጥርተን ማለፍ ስላለብን ውይይታችን basically base የሚያደርገው ስግደት ለእግዚአብሔር ብቻ በሚለው ትምህርት ላይ ይሆናል። እውነት ነው። ከአምስቱ ሶላዎች የመጨረሻው ሶላ Sola Deo Gloria ወይም ክብር ለእግዚአብሔር ብቻ ነው። ለእግዚአብሔር ክብር አይገባውም ብሎ ይቀርባል፣ ልደት እንደዛ ብሎ ይቀርባል ብሎ የሚያስብ ጴንጤ ያለ ብዬ አላምንም። ከዛ ውስጥ የማልስማማበት በትምህርቱ ስግደት ለእግዚአብሔር ብቻ የሚለው ይሆናል ማለት ነው። ስለዚህ ከዚህ አንጻር ስግደት ለእግዚአብሔር ብቻ የሚለው ሀሳብ ላይ መሰረት አድርገን ውይይታችንን እናደርጋለን። So ይሄ ይሆናል። ብዙ ጊዜ የምንቸገረው ነገር ምንድን ነው? አብዛኛው ሰው የውይይት ርዕስ አያዳምጥም። ከዛ በኋላ ጥያቄ ሲጠየቅ እና ደግሞ ወደ መልሱ ሲኬድ ከርዕስ የወጡ ነገሮች ላይ stop ስንል ያለመመለስ ፍላጎት ያለን ይመስለዋል። እና professional debate ከሆነ የምናደርገው everything circle የሚያደርገው በ title ኡ ዙሪያ ነው። Everything circle የሚያደርገው በ title ኡ ዙሪያ ነው። እኔም ከ title ከወጣው ቃሌን የማስቆም ሙሉ መብት አለ። ውይይቱ መሀል ላይ interrupt የማድረግ፣ እኔም ልክ እሱን ከርዕሱ የወጣ ነገር የሚያወራ ከሆነ የማስቆም መብት አለኝ። ከርዕሱ ውጪ ጥያቄ ከተጠየቅኩኝ ያለመመለስ መብት አለኝ፣ እሱም መብት አለኝ። ከርዕሱ ውጪ ጥያቄ ከጠየቅኩት የጠየከኝ ጥያቄ ከያዝነው ርዕስ ውጪ ነው ካለ ያንን ጥያቄ የመመለስ ግዴታ የለበትም። So እነዚህን ነገሮች agree ልናደርግባቸው ይገባል። Fruitful የሆነ ውይይት እንዲኖረን ከሚለውና እዚህ ሚዲያ ላይ በርካታ ውይይቶችን እንዳደረገ ሰው ያየሁትን የታዘብኩትን ነገር ለማስተላለፍ ያህል። ከዛ ውጪ የትኛውንም ጥያቄ aggressively መጠየቅ ይቻላል። ጥያቄውን አስቀምጡ፣ ምንም ችግር የለም። ይህንን ነው በእኔ በኩል ያለው መልእክት። በአንተ በኩል ያለ ሀሳብ ካለ ማስተላለፍ ትችላለህ፣ ወደ ውይይታችን ከመግባታችን በፊት።
እሺ፣ በእኔ በኩል ያለው ሀሳብ ያው እንግዲህ ሶላዎቹ አጋንንታዊ ናቸው ብለህ ከሰህናልና እኔ ደግሞ አጋንንታዊ ናቸው ሶላዎቹን የሚል ሰው የፈሪሳዊ ሙግት ይዞ ነው የመጣው፣ በፈሪሳዊ መንፈስ ነው የመጣው ባይ ነኝ። So ውይይታችን ሶላዎቹ ላይ ያተኮረ ነው። ያቀረብኩለት challenge ም እሱ ነው። ያቀረብኩለት challenge ም አምስቱ ሶላዎች አጋንንታዊ ናቸው ያልከውን በተግባር አሳየን የሚል ስለሆነ ከአምስቱ ሶላዎች መካከል አንዱ ደግሞ ክብር ለእግዚአብሔር ብቻ ነው። Actually አምስቱንም ሶላዎች ብንዘረዝር መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ክርስቶስ ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ። ከነዚህ ውስጥ ወንድሜን በቪዲዮም እንዳሳሰብኩት፣ ትንሽ ቀልድ ተኮር ቪዲዮ የተለዋወጥን ነበር፣ ግን በቪዲዮም እንዳሳሰብኩት ስግደት ለእግዚአብሔር ብቻ የሚባል ሶላ የለንም እና so ምንድን ነው የምናደርገው? ምንድን ነው የምናደርገው? ሀሳባችን ሶላዎቹ ላይ ማውራት ስለሆነ ስግደት ለእግዚአብሔር ብቻ የሚለውን ሶላ፣ okay፣ ስግደት ለእግዚአብሔር ብቻ ያልከውን ሶላ አንተ የትኛው ሶላ ውስጥ መክተት ትፈልግ? ሁላችንም እንደምናውቀው እንደዚህ አይነት ሶላ የለም። So የትኛው ሶላ ውስጥ ከተህ ነው የምታወራው የሚለውን አንድ ሰከንድ፣ የትኛው ሶላ ውስጥ ከተህ ነው ማውራት ያሰብከው? እሱ
በእርግጥ የሰዎች ያለመረዳት እና ነገሮችን የማጣመም ልምድ እዚህ ሚዲያ ላይ በእጅጉ ስለሚስተዋል ነው እንጂ የተናገርኩት ሀሳብ I think ለብዙ ሰዎች ግልጽ ነው ብዬ ነው የማስበው። እና በቪዲዮዎቼ ላይ mention ሳደርጋቸው ወይንም ደግሞ የኔን ንግግር የሰማ ወይንም ደግሞ የኔን ቪዲዮ የተመለከተ ሰው አምስቱ ሶላዎች yes, of course አሁንም of course አጋንንታዊ ናቸው። ምክንያቱም ሰዎችን ከክርስትና ሕይወት የሚያስወጡ ስለሆኑ ይሄ ደግሞ የአጋንንት ነው የተናገርኩት ንግግር ነው የደገምኩት ነው።
እሺ፣ አይ ጥያቄ የትኛው ሶላ ውስጥ ነው መክተት ያሰብከው? ስግደት ለእግዚአብሔር ብቻ።
እየመለስኩልህ ነው። እና ቪዲዮዎችን ከተመለከታችሁ መጽሐፍ ቅዱስ ብቻ በሚለው ሀሳብ ላይ ወንድማችን ቃሌ ከአክሊል ጋር ተደጋጋሚ ውይይቶችን አድርጓል ብዬ፣ ከዛ ሁለተኛ ደግሞ እምነት ብቻ የሚለውን ትምህርት ላይ ደግሞ እምነት ብቻና ጸጋ ብቻ በሚሉ ትምህርቶች ላይ ከኔ ጋር formal ም ወይም informal ም በሆነ መንገድ ተወያይተናል ብዬ ሀሳብ ሰጥቼ ነበር። ከዛ ቀጥሎ ያለው እንግዲህ ክርስቶስ ብቻ በሚለው ሀሳብ ላይ እሱኛው ላይ ብዙም ያን ያህል የሚያወያይ ሀሳብ ስላልሆነ ቀጥታ ወዴት ነው የሄድኩት? ክብር ለእግዚአብሔር ብቻ በሚለው ሀሳብ ውስጥ፣ ክብር ለእግዚአብሔር ብቻ በሚለው ሀሳብ ውስጥ of course ክብር ለእግዚአብሔር እንደሚገባው የትኛውም ክርስቲያን ያምናል። ግን በአብዛኛው ዘንድ በፕሮቴስታንቱ ዘንድ ተቀባይነት የሌለው ሀሳብ ምን የሚል ነው? ስግደት ለእግዚአብሔር ብቻ የሚለው ማለት ነው። ከክብር ጋር ተያይዞ የሚነሳው ስግደት ለእግዚአብሔር ብቻ የሚለው ሀሳብ ነው። እኔ ለብቻው ስድስተኛ ሶላ አለ አላልኩም። የእናንተን አምስቱ ሶላዎች ለማወቅ የፕሮቴስታንት theologian መሆን አይጠበቅብንም። ያን ያህል mock የሚደረግበትም ሀሳብ ስላልሆነ ማለት ነው። ስለዚህ ስግደት ለእግዚአብሔር ብቻ የሚለው ትምህርት so far ክብር ለእግዚአብሔር ብቻ ከሚለው ሀሳብ ጋር የሚሄድ ነው እንጂ እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ ወይም ደግሞ ክርስቶስ ብቻ ከሚሉት ጋር ይሄዳሉ የምትል ከሆነ እሱ የአንተ ማብራሪያ ይሆናል። በእኔ በኩል ግልጽ ነኝ። I think ቪዲዮዎቼም በዚህ መልክ ነበር።
ስለዚህ በአንተ በኩል ክብር ስለዚህ በአንተ በኩል ክብር ለእግዚአብሔር ብቻ በሚለው ውስጥ ነው ከተህ የማውራት ሀሳብ ያለህ ማለት ነው።
Yeah፣ እንደዛ ነበር ስናገር የነበረው።
Good፣ በጣም ጥሩ። ምን expect ስለማደርግ ነው መልእክቴን በቃ ልጠቅልልና ወደ ውይይታችን እንግባ። ለምንድን ነው ይሄን የጠየቅኩና እንድትመልስልኝ የፈለግኩት ክብር ለእግዚአብሔር ብቻ ስር ከተህ በ sola ዎቹ ስር፣ ቅድም እንዳልኩት እንዲህ አይነት sola የለንም እኛ፣ ግን ደግሞ በ sola ዎቹ ስር በዚህኛው sola ስር ከትቼ ነው የማወራው የምትለውን ነገር ይሄ ያነሳኸው ርዕስና ይሄ በትልቁ boundary ውስጥ ወይ ደግሞ ክብር ለእግዚአብሔር ብቻ ብለን በምናስቀምጠው sola ውስጥ ይሄ የምታነሳው የስግደት ለእግዚአብሔር ብቻ ሀሳብ ምን አይነት ቦታ እንዳለው፣ ምን አይነት ግንኙነት እንዳለው ከኛው ቴዎሎጂ፣ ከኛው Soli Deo Gloria ከሚለው theology ያችን relate አድርገህ እንደምታመጣ ተስፋ አደርጋለሁ። ይሄ መልእክት ለማስተላለፍ ነው። ለማንኛውም ግን
ማለት ስግደት አንድ እዚሁ ጋር debate እንዳይሆንና so far ፕሮቴስታንቲዝም
Debate እንዳይሆን እንግባበትና እንየው።
ስግደት ለእግዚአብሔር ብቻ የሚለውን ትምህርት አታምኑበትም ማለት ነው። So ከእግዚአብሔር ውጭ የሚሰገድለት አካል አለ እያልክ ነው።
ኧረ እኔ አላልኩም።
እዛ ከሆነ ውይይታችን እዚሁ ጋር አቁመን መቀጠል እንችላለን።
ኧረ እኔ አላልኩም።
Of course በእኔ ሀሳብ ተስማምተን ማለት ነው።
ኧረ እኔ አላልኩም። እኔ እንደዛ አላልኩም።
ታምናለህ ወይስ አታምንም? እምነትህ ነው። አሁን አንዳንድ ጊዜ ምን አለ መሰለህ ቃልዬ፣ ምን አለ መሰለህ፣
ኧረ ስግደት ለእግዚአብሔር ኧረ እንዲህ ላስቀምጥልህ። ይኸው ስግደት ለእግዚአብሔር ብቻ ነው የሚገባው፣ ከእግዚአብሔር ውጪ ስግደት የሚገባው አካል የለም ብዬ አምናለሁ። በውይይቴ ውስጥ ስለማስቀምጠው በውይይቴ ውስጥ ስለማስቀምጠው ለአንተ መልእክቴን ተቀበለኝና አንተ እንደወደድክ አድርገው፣ debate እንዳናደርግ።
ይሄ እምነትህ ነው ማለት ነው። ስለዚህ ይሄ እምነትህ ነው። ስለዚህ እምነትህ ነው። Yeah፣ አንድ ያዳምጠኝ፣ አንድ ያዳምጠኝ። ስግደት ለእግዚአብሔር ብቻ የሚለውን እንደ እምነት ነው ያዝከው አይደለ? እንደ እምነት ነው ያዝከው።
እንዴ በደንብ።
እምነትህ ነው፣
ከአምስቱ sola ዎች መሀል አይደለም እንጂ።
እምነትህ ነው፣ እምነትህ ነው። ስለዚህ ይሄ እምነትህ ነው።
አዎ እንዴ ኧረ በደንብ።
ስለዚህ ክብር ለእግዚአብሔር ብቻ ብለህ ስትናገር፣ ክብር ለእግዚአብሔር ብቻ ብለህ ስትናገር በተለያየ አይነት መንገድ ልታብራራው ትችላለህ። ስግደት ለእግዚአብሔር ብቻ የሚለውን ሀሳብ ታጠቃልልበታለህ አታጠቃልልበትም? ክብር ለእግዚአብሔር ብቻ የሚለው ውስጥ
Debate ኡ ላይ ትጠይቀኛለህ።
እኮ አየህ፣ clear መሆን ስላለብህ እኮ ነው።
አንተ ስለሆንክ
Clear መሆን ስላለብህ ነው።
ለዛ ነው ልደትዬ፣ አንድ ጊዜ
እናንተ clear
አንድ ጊዜ ስግደት ለእግዚአብሔር ብቻ የሚለውን ሀሳብ ያነሳኸው አንተ ስለሆንክ
እንዳንወዳቸው በብዙ ነገር እንችላለን።
እንደዛ ይሻላል። በቃ እንቀጥልና ውይይቱ የሚያደርገን እናያለን አይመስልም?
በቃ ትልቁ እኔ ማወቅ የፈለኩት ነገር ምንድን ነው? ክብር ለእግዚአብሔር ስግደት ለእግዚአብሔር ብቻ የሚለውን ሀሳብ እንደ እምነት ከያዝከው of course መወያያ ርዕስ ነው ማለት ነው። So እምነትን justify ታደርጋለህ ማለት ነው። ስግደት ለእግዚአብሔር ብቻ ያልክበትን እምነትን justify ታደርጋለህ በውይይቱ ማለት ነው። እኔ ደግሞ እሱ ትምህርት ምኑን እሱ
መልካም እንግዲህ እኔ እንዴት እንደምወስደው አስቀምጥና ችግር የለውም። በቃ ወደ ውይይቱ እንግባና ውይይቱ ቢፈታ ይሻላል።
የራሱ መንገድ ነው። እሱ የራሱ መንገድ ነው። Of course እሱ የራሱ መንገድ ነው። ጨርሶ መቀጠል ስላለበት ነው።
ይጀመር። አዎ ይጀመር አሁን።
Yeah፣ እንችላለን።
መልካም። ማን ነበር የሚጀምረው?
ውይይቱን የጋበዘው አካል።
ስለዚህ እኔ ነኝ። አንተ ሰውዬ እሺ፣ በጠረጴዛ ዙሪያ ቡና እየጠጣን እናወራዋለን። ለማንኛውም
ሰዓቱን እያየሁ ከ25 ሲል ብትጀምር መልካም ነው። ከ24 ነው ከ25 ሲል።
Timer ከያዝክ አንድ ላይ እናስጀምርና እንቀጥል፣ ችግር የለውም።
አይ timer ን ማስጀመር እችላለሁ። ያው እዚህ ጋር ቆይ አንዴ።
እኔ ይዣለሁ timer።
ቆይ እኔም ልያዝ።
እኔም ይኸው ልያዝ እዚህ ጋር እና
የእኔ ውዶች ወዳቸዋለሁ በጣም። እዚህ ጋር የማየው ነገር በጣም ደስ የሚል ነው።
10 ደቂቃ
ከ500 በላይ ክብር ለእግዚአብሔር ብቻ የሚል ሀሳብ አለውና ደስ ይላል። እሺ
ላስጀምረው።
ይጀምር።
ላስጀምረው። Okay፣ ጀምሯል።
እሺ፣ በጸሎት እጀምራለሁኝ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለ ሁሉ እናመሰግንሃለን። ስለ ሁሉ ክብር ለአንተ ይሁን። እግዚአብሔር አባት ሆይ፣ ሰማይና ምድርን በውስጧም ያለውን ለክብርህ የፈጠርክ ደግሞ እግዚአብሔር አባት ሆይ ስለ ክብርህ እኛን ያዳንክ አንተ ነህና ተባረክ። እግዚአብሔር አምላክ ሆይ፣ አምልኮ፣ ስግደት፣ ክብር ሁሉ የሚገባህ አንተ ነህና ተመስገን። ጌታ አባታችን ሆይ፣ የዛሬውን ውይይት አንተ በመንፈስህ እንድትቆጣጠር አባት ሆይ ወንጌል ለሚያስፈልጋቸው ወንጌል ሊገባቸው ለሚገባ ሰዎች ትምህርት የሆነ ነገር ከመንፈስህ እንድትናገር እንጸልያለን። እግዚአብሔር አባት ሆይ፣ እኔም ወንድሜም ስናወራ የአንተ ሀሳብ ብቻ ወደ ሕዝብህ እንዲደርስ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ የውይይቱ ዓላማ የሰዎች መሰራት እንዲሆን እለምናለሁ። ክብርና ምስጋና ሁሉ በኢየሱስ ስም ለአንተ ይሁን፣ አሜን። መልካም፣ እንግዲህ ሀሳባችን ትምህርታችን እንደዚሁም ደግሞ ዛሬ የምንወያይበት ትልቁ ርዕስ ክብር ለእግዚአብሔር ብቻ የሚል ሀሳብ ነው። ስለዚህ ማስታወቂያም ላይ እንዳስቀመጥኩት አሁንም በጥያቄና መልስ በትንሽ ጥያቄና መልስ ውስጥ ከወንድሜ ጋር እንደተግባባሁት ዛሬ የምናወራው ሀሳብ ሙሉ በሙሉ categorize የሚሆነው በክብር ለእግዚአብሔር ብቻ ሀሳብ ውስጥ ነው። ስለዚህ ክብር ለእግዚአብሔር ብቻ ስንል ምን ማለታችን ነው ከሚለው ነገር መጀመሩ በጣም ጥሩ ነውና አንድ እንትን ላንብብላችሁ። የ Westminster Shorter Catechism አንድ ምንባብ ላንብብላችሁ። ጥያቄውን የሰው ልጅ ዋና ፍጻሜው ምንድን ነው ብሎ ይጀምራል። ምላሹ ደግሞ እንደዚህ የሚል ነው። የሰው ዋና ፍጻሜ እግዚአብሔርን ማክበርና ለዘላለም በእርሱ መደሰት ነው ብሎ ይናገራል። ስለዚህ እንግዲህ ክብር ለእግዚአብሔር ብቻ ስንል እንደው ጠቅላላ ሀሳቡ ይህንን ይመስላል። በእያንዳንዱ በፍጥረትም በነገረ ድህነት ውስጥም በሆነው ነገር ሁሉ ውስጥ ክብር ለማን ነው የሚገባው? ለእግዚአብሔር ብቻ ነው የሚገባው። ዓለማትን የፈጠረ እግዚአብሔር ነው። ደግሞ እኛን ልጁን ልኮ ያዳነ ራሱ እግዚአብሔር ነው። ስለዚህ በድህነታችን የሚሆን በፍጥረት ውስጥ በእያንዳንዱ በሆነው ነገር ውስጥ ክብር ለእግዚአብሔር ብቻ ይገባል። እግዚአብሔር እያንዳንዱን ነገር ያደረገው ስለ ሰዎች ጥቅም ደግሞ ለሱ ክብር እንዲሆን ነው። ስለዚህ የክብር ለእግዚአብሔር ብቻ ሀሳብ ይሄ ነው። ይህንን ክብር ሊጋፋ ይህንን ክብር ሊጋራ የሚችል አንድም አይነት ፍጡር የለም የሚል ሀሳብ ነው። እንግዲህ በዚህ ውስጥ አንድ ሌላ የምናነሳው ነገር ምንድን ነው? ከመጽሐፍ ቅዱስ ሀሳቦች እንደው መጽሐፍ ቅዱስ ይሄን ይላል ወይ ተብለን ብንጠየቅ አዎ ብለን እንመልሳለን። ለምሳሌ መዝሙር 19ን ማየት እንችላለን። መዝሙር 119 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ብሎ ይናገራል። ስለዚህ ሰማያት የእግዚአብሔርን ክብር ነው የሚናገሩት፣ የሰማይ ጠፈር የእጁን ስራ ነው የሚያወራው። ስለዚህ ፍጥረት ራሱ የእግዚአብሔርን ክብር የሚናገርና ለእግዚአብሔር ክብር የተፈጠረ ነው ብለን እናምናለን፣ እንናገራለን። እንደዚሁም ስለ ድነትን ብናወራ ተመሳሳይ ነገር እናወራለን። መዝሙር 79ን ማየት እንችላለን። አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታድነን፣ ስለ ስምህ ኃጢአት አስተስሪ አታደገን፣ ስለ ስምህ ኃጢአት አስተስሪልን፣ ኃጢአታችን አስተሰርይልን እያለ ይናገራል። ስለዚህ አሁንም እግዚአብሔር ለምንድን ነው ሰዎችን ስለምንድን ነው የሚታደገው ሲባል ሰዎች okay ከሱ ጋር መኖር የሚገባቸው ስለሆኑ፣ okay እግዚአብሔር ለዛ ስለፈጠራቸውና እግዚአብሔር ከእግዚአብሔር ጋር ሲኖሩ ይሄ ለሰዎች ጥቅም ስለሆነ ይሄ ደግሞ ለሱ ክብር ስለሆነ ሰዎችን ሲያድናቸው ለራሱ ክብር ለነሱም ጥቅም ስለሆነ ነው። ይህንን እንግዲህ የሉቃስ ምዕራፍ 2 ሀሳብን በመመልከት ደግሞ ማየት እንችላለን። ሉቃስ ምዕራፍ 2 ላይ መጽሐፍ ቅዱስ ሲናገር ብዙ የሰማይ ሰራዊት ኢየሱስ ሲወለድ መጡና አንድ ነገር ተናገሩ አለ። እንዲህ ይላል፣ እንደዚህ ማለት ይናገራል። እግዚአብሔርን እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውን በጎ ፈቃድ። Okay፣ የኢየሱስ መወለድ ለእግዚአብሔር በሰማይ ክብር የሚያመጣ ለሰዎች ደግሞ የእግዚአብሔር በጎ ፈቃድ እንዲሆን ለሰዎች ያ ጥቅም እንዲደርሳቸው የእግዚአብሔር ፈቃድ እንዲደርሳቸው የሚያደርግ ነው ይላል። ስለዚህ ክብሩ አሁን ለማን ነው ሲባል ድህነታችን ኢየሱስ መወለዱና ኢየሱስ ክርስቶስ ወደ ምድር መምጣቱ ራሱ ለእግዚአብሔር ክብር የመሆኑን ጉዳይ ይናገራል። እሱ ብቻ ደግሞ አይደለም። እንግዲህ ኤፌሶን ምዕራፍ 1 ላይ ስንመለከት ቁጥር 6 ላይ እንግዲህ ቁጥር 5 ላይ ሲናገር በክርስቶስ ስራ ለሱ ልጆች እንድንሆን አስቀድሞ ወሰነን ይልና በክርስቶስ okay በውድ ልጁም እንዲያ የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ብሎ ይናገራል። ከዛ ደግሞ በዚህ የማይቆም ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ብሎ ይናገራል። የክርስቲያን ህይወት okay ፍጥረትን ሲመለከተው የክርስቲያን ህይወት ፍጥረትን ሲመለከተው እሱ ብቻ አይደለም። የክርስቲያን ህይወት ፍጥረትን ሲመለከተው አንድ፣ ሁለተኛ ክርስቲያን በምን እንደዳነ ሲመለከት ክብርን ሁሉ ለእግዚአብሔር እየሰጠ እንዲኖር ያደርጋል። አምልኳችን፣ ስግደታችን፣ ህይወታችን በሙሉ ለእግዚአብሔር ክብር፣ በክርስቶስ ለእግዚአብሔር ክብር እየሰጠን እንድንኖር የሚያደርገን ነው። በኋላ ላይ ወንድሜ ከጠየቀኝ እመልስለታለሁ። እነዚህ የጠቀስኳቸው ጥቅሶች ራሱ፣ ለምሳሌ ኤፌሶን ላይ ያነሳነው ሐሳብ ራሱ የሚናገረው ራሱ፣ ይሄ ኤፌሶን ላይ ያነሳነው ሐሳብ ማለት ነው፣ ለእግዚአብሔር ክብር የመኖርን ጉዳይ እንደሆነ ያነሱ የቤተ ክርስቲያን ተርጓሚያንንም እናገኛለን እና ማለት ነው። እንግዲህ ይሄን ሁሉ ካልን በኋላ ግን አንድ ነገር ደግሞ ማየት ይኖርብናል። ታዲያ ይሄንን ካነሳን በኋላ ስግደትን በተመለከተ ምን ልናነሳ ይገባል የሚለውን ነገር ትንሽ ነገር ለማየት እንሞክር። እንግዲህ ስግደት ለእግዚአብሔር ብቻ ስንል ወንድማችን ኦርቶዶክስ አማኝ እንደመሆኑ ቤተክርስቲያኑ በዚህ መጽሐፍ ምን ትላለች ስለ ስግደት የሚለውን ነገር ማየት ጥሩ ነው። ስግደት ሁለት አይነት ነው ትላለች። ገጽ 86 ላይ ስግደት ሁለት አይነት ነው ትላለች። እርሱም ለእግዚአብሔር አምላክ የምናቀርበው ስግደት ነው ትላለች። አንድ ሁለተኛ ለእመቤታችን፣ ለቅዱሳን መላእክት፣ ለጻድቃን ሰማዕታት፣ ለመስቀልና ለስዕል የምናቀርበው ስግደት ነው። አስተብርኮና አድንኖ የጸጋ የአክብሮት ስግደት ነው በማለት ትናገራለች። ስለዚህ ይሄ የአክብሮት የሚባል የጸጋ የሚባል ስግደት አለ አለች። እንዲህ አይነቱ ስግደት ለመስቀልና ለስዕል ጭምር የሚደረግ ነው ትላለች። ለመስቀልና ለስዕል ጭምር የሚደረግ ነው ትላለች። ይሄንን ትምህርት ወንድማችን የቤተ ክርስቲያኑ ትምህርት ስለሆነ ይሄንን ትምህርት ያምንበታል ወይስ አያምንበትም? ይሄ የእሱ ጥያቄ ነው። Okay፣ ለእሱ የምናቀርበው ጥያቄ ነው። ለማንኛውም ግን እኔ አንድ ጥያቄ እዚህ ጋር አስቀምጬ ልለፍ። መጀመሪያ ካወራሁት ውስጥ በፍጥረትም ይሁን በነገረ ድህነት ውስጥ ከእግዚአብሔር በስተቀር ክብር የሚገባው ሌላ አካል አለ ወይ? ካለ እሱን አምጣልን። በማስረጃ ካለ እሱን አምጣልን። ለማንኛውም ግን ወደ ሁለተኛው ስንመጣ ቤተክርስቲያን እንደዚህ በማለትና ስግደት ሁለት አይነት ነው። ሁለተኛው አይነት ስግደት ለቅዱሳን፣ ለእመቤታችን፣ ለጻድቃን ሰማዕታት፣ ለመስቀልና ለስዕል የምናቀርበው ስግደት ነው ትላለች። ስለዚህ እንደነዚህ አይነት የአክብሮት ስግደቶችን እንደው የፈቀደልህ እንድሰግድ የፈቀደልህ ማለት ነው። Okay፣ እንድሰግድ የፈቀደልህ ማለት ነው። ይሄ ሁለተኛው ጥያቄ ይሆንና ነገር ግን በስዕሉ በኩል አለች፣ ለስዕሉ ባለቤት ነው የምንሰግደው በማለት ደግሞ ትናገራለች። ገጽ 95 ላይ፣ ገጽ 96 ላይ ያንን ትመለከታላችሁ ማለት ነው። ስዕል በቤተ ክርስቲያን ሁለት አይነት መልክ እንዳለው ትናገርና በስዕል ፊት ቆሞ መጸለይ፣ ከባለ ስዕሉ ረድኤትን በረከትን መለመን መማጠን ነው። ለስዕል የጸጋ ስግደትን መስገድ፣ ስዕልን መሳለም በስዕሉ አማካኝነት ለስዕሉ ባለቤት ክብርንና ፍቅርን ለመግለጥ ነው ትልና ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው አለ። እንዲህ አይነቱ ጥንታዊ ትውፊት ከቤተ ክርስቲያን ሕልውና ጀምሮ እንዳለና እንደሌለ ወንድማችን እንዲነግረን እንፈልጋለን። ቤተ ክርስቲያን እንዲህ ታምናለች። ወንድሜ አንተ እንዲህ ታምናለህ? እንዲህ አይነቱ ስግደት ከቤተ ክርስቲያን ሕልውና መታወቅ ጀምሮ አልነበረም። ለስዕል የሚደረግ፣ በስዕል በኩል ለባለ ስዕሉ የሚደረግ ስግደት የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ አልነበረም። ባዕድ የሆነ ልምምድ ነው። እንደውም ወንድማችን ለአጋንንታዊነት የተጠጋ የሚባለው እንደዚህ አይነቱ ለምን ካላችሁ፣ okay፣ ለምን ካላችሁ እንግዲህ አንዳንድ የቤተ ክርስቲያን አባቶች ለስዕል በመስገድ ላይ፣ okay፣ ለስዕል የመስገድ ጉዳይ ለስዕሉ ባለቤት የመስገድ ጉዳይ ነው ብላ፣ ረድኤትን የመለመን ጉዳይ ነው ብላ ታስቀምጣለች። እና ቤተክርስቲያን ወንድሜ እንግዲህ በቀረኝ 3 ደቂቃ ውስጥ የተወሰኑ የቤተክርስቲያን አባቶችን ላስቀምጥ። ወደ rebuttal ስንገባ በሰፊው እንመለከታለን። Okay፣ ለምሳሌ እንደዚህ በማለት ይናገራል ኤፒፋኒዮስ ሰላሚስ በ51ኛው ደብዳቤው ላይ ማለት ነው። እንደዚህ በማለት ይናገራል። ወደ አንድ ቦታ ሄድኩኝ አለ። ወደዛ ቦታ ሲሄድ sorry፣ አናብላታ ወደ ተባለ ቦታ ሲሄድ አንድ መጋረጃ አየሁ። የኢየሱስ ክርስቶስ ይሁን የቅዱሳን የሆነ ስዕል፣ okay፣ ስዕሉን አሁን የማላስታውሰው አንድ ስዕል ያለበት መጋረጃ አየሁ አለ። ከዛ ቀደድኩት አለ። Okay፣ ሰዎች በዚህ ምክንያት ተከፍተዋልና ከቀደድከው፣ okay፣ ሌላ በእንትኑ ስጠን በማለት ሲናገሩ እንመለከታቸዋለን። ማለት it bore an image either of Christ or of one of the saints, I do not rightly remember whose image was ይልና seeing this and being loath that an image of a man should be hung up in Christ's church contrary to the teaching of scriptures, I tore it asunder and advised the custodians of the place to use it as a winding sheet for some poor person. አንድ ሰው ሲቀበር እንዲጠቀለልበት ሰጠኋቸው። የሰው ስዕል እንዴት ነው በቤተ ክርስቲያን የምታደርጉት ብዬ ተቆጣውና ቀደድኩታል። ኤፒፋኒዮስ ሰላሚስ ይሄንን ይላል። Okay፣ ኤፒፋኒዮስ ሰላሚስ በነበረበት ጊዜ ቤተክርስቲያን ለስዕልና ለመስቀል ልንሰግድ ይገባል የሚል ትምህርት አልነበራትም። ባዕድ ትምህርት ነው፣ በኋላ የመጣ ትምህርት ነው። Okay፣ ወንድማችን ስለ ስግደት የሚያምነው ባዕድ የሆነ ትምህርት ነው። መጽሐፍ ቅዱስ ውስጥ የለም ይላል ኤፒፋኒዮስ ሰላሚስ። የኢየሱስ ይሁን የጻድቃን ይሁን የለም በማለት ይናገራል። ከዛ በኋላ ግን እንደዚህ በማለት ይናገራል ደግሞ፣ okay፣ እኔ ከዛ በኋላ በሱ ፋንታ ሌላ መጋረጃ ሰጠኋቸውና ከዛ በኋላ እንደዚህ ይላል፣ I have sent from the hands of the reader and that you will afterwards give directions that curtains of the other sort, opposed as they are to our religion, shall not be hung up in any church of Christ። በማንኛውም ቤተክርስቲያን እንደነዚህ አይነት የቅዱሳን የኢየሱስ ክርስቶስ ስዕል የያዙ፣ okay፣ እንደነዚህ አይነት ነገሮች እንዲሰቀሉ፣ okay፣ ፈቃዴ አይደለም።
ይሄንን ነግረሃቸው ይሄንን ስጣቸው በማለት ሌላ መጋረጃ ሰርቶ ገዝቶ ሲሰጣቸው እንመለከታለን። እንግዲህ እና አውግስጢኖስም በዚህ ላይ የሚናገሩት ነገር አለ። Rebuttal session ላይ በደንብ በሰፊው አነሳዋለሁ። ለማንኛውም ግን ለስዕል የመስገድን እሳቤ፣ በስዕሉ በኩል ለስዕሉ ባለቤት የመስገድን እሳቤ ከቤተ ክርስቲያን ሕልውና መታወቅ የተጀመረው በቤተ ክርስቲያን ሕልውና ከመታወቁ ጀምሮ ነው ቢልም ይሄ መጽሐፋችሁ እምነታችሁ አንተ ታምናለህ አታምንም ሁለተኛው ጥያቄ ነው። ከየት አመጣችሁት ግን? አባቶች ይሄንን አይፈቅዱም። ከየት አመጣችሁት? ወደ rebuttal ኡ ስንሄድ እናነሳለን። ተባረኩ።
Okay፣ እውነቱን ለመናገር ከርዕስ የመውጣት ነገር ይታይ ነበር። ስለ ስዕል መስገድ አለመስገድ አልነበረም ርዕሳችን። እኔ አስቀድሜ የምናገረው ይህንን ነው። አብዛኞቻችሁ ሰዎች ለውይይት ስትመጡ የውይይት ሕግ የማክበር ልምድ ይኖራል።
ሰዓት ጀምሯል።
ከቅድም ጀምሮ no፣ አላስጀመርኩም።
ሰዓትህን አስጀምር። በውይይት መሀል ምንም ማንሳት አትችልም። በሰዓትህ አውራ።
አይ፣ ቅድም ነግሬሃለሁ፣ አቋርጣለሁ ዝም ያልኩት ከርዕስ
እባክህ በሰዓትህ አውራ።
አሁን ስለ ስዕል የመመለስም ስለ ስዕል የመጠየቅም ግዴታ የለብኝም።
በሰዓትህ አውራ። ኧረ በሰዓትህ አውራ እኮ። በሰዓት ሰዓትህን አንሳና አልመልስም ማለት ትችላለህ፣ ግን ሰዓትህን ግን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም? አስቀድሜ ነግሬሃለሁ አልነገርኩህም?
ሰዓትህን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም?
በጣም ጥሩ።
መግቢያዬ ላይ
በጣም ጥሩ። እሺ፣ ሰዓቱን ካላስጀመርከው እንደዚህ እናደርግ። እንግዲህ እኔም ላውራ።
ነግሬሃለሁ አልነገርኩህም?
ኧረ ቆይ እሺ ላውራ እንዴ፣ አንዴ ላውራ። ስግደት ለእግዚአብሔር ብቻ የሚለውን አጋንንታዊ ብለህ መጥተሃል። ስግደት ለእግዚአብሔር ብቻ የሚለውን አንዴ ቆይ፣ ኧረ ረጋ በል ቆይ፣ ኧረ አንዴ ስማኝ፣ ቆይ አንዴ ስማኛ። ስግደት ለእግዚአብሔር ብቻ የሚለውን
እኔ እንዴት ማውራት እንዳለብኝ ጀምራለሁ። እኔ ደቂቃዬን anyways እንዴት ማውራት እንዳለብኝ አውቀዋለሁ። ምን መመለስ እንዳለብኝ አውቀዋለሁ። Anyways ደቂቃችንን እናስጀምራለን። እኔ አስጀምሬያለሁ፣ በአንተ በኩልም ማስጀመር ትችላለህ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ክርስቲያኖችንም ፕሮቴስታንቶችንም ሁላችሁንም ሰላም ብያለሁ። በያላችሁበት የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእኔም ከእናንተ ጋር ይሁን። ከዚህ በፊት አስቀድሜ እንደነገርኳችሁ የፕሮቴስታንት አምስቱ ብቻዎች በታሪካዊ ክርስትና የማይታወቁ አጋንንታዊ ናቸው ብለን አብዛኛው ጊዜ proof አድርገናል። አጋንንታዊ እንደሆኑ ከብዙዎቹ ጋር በምናደርገው ውይይት proof አድርገናል። Anyway ዛሬ ከዛ ውስጥ ብዙ ጊዜ ደጋግሞ ከሚያነሱት ሀሳብ አንደኛው ምንድነው? ስግደት ለእግዚአብሔር ብቻ የሚል ሀሳቦችን በጣም በተደጋጋሚ ሲያነሱ እንመለከታለን። እና ስግደት ለእግዚአብሔር ብቻ የሚለው ትምህርት መጽሐፍ ቅዱሳዊ ነው ወይ? እውነቱን ለመናገር ለአምልኮ የሚደረገው ስግደት of course ለእግዚአብሔር አምላክ ብቻና ብቻ ነው። ግን መጽሐፍ ቅዱስ ላይ የምር ለእግዚአብሔር ብቻ ነው ወይ ሲሰገድ የተመለከትነው? እውን እንደዛ ነው ወይ? እስኪ መጽሐፍ ቅዱስ ምን እንደሚለን እንመልከት። ለምሳሌ በቀላሉ እኔ እንደዚህ ይላል። እዚህ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ እንደዚህ ይላል። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ምን አሉ ይላል? ሰገዱ። ለማንና ለማ? ለእግዚአብሔርና ለንጉሱ ሰገዱ። Okay፣ አሁን ወንድማችን ሲናገር የነበረው ስግደት ለእግዚአብሔር ብቻ ነው የሚል ሀሳብ ነው። እዚህ ጋር ለእግዚአብሔር እና ለንጉሱ ሰገዱ ይላል። አሁን እዚህ ክፍል ላይ ንጉሱ አምልኮትን ተቀበለ ወይ? በፕሮቴስታንት ጭንቅላት አዎ፣ በፕሮቴስታንቲዝም ጭንቅላት ንጉሱ አምልኮትን ተቀብሏል ብሎ ነው የሚያምኑት። ይሄ ነው የተዛባ መጽሐፍ ቅዱሳዊ አረዳድና አጋንንታዊ የሆነ ትምህርት። ነገር ግን ለእግዚአብሔር የሚቀርበው ስግደት ለአምላክ ከሆነ መጽሐፋችን ሲናገር ምንድን ነው የሚለው? በነገራችን ላይ የፈሪ ዱላ ነው እና ይህንን መጽሐፍ መሰንዘር አንደኛ የራስህ የእምነት አቋም ሳይኖርህ የሌላ ሰውን የእምነት አቋም ይዞ መምጣት በራሱ በጣም የሚያሳፍር ነገር ነው። Anyways መጽሐፉ እንደዚህ ይላል። ስግደት ሰው አምልኮቱና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ተገዥነቱን የሚገልጽበት ተግባር ነው። ምን? አምልኮቱን እና ተገዥነቱን። So ልደት አምልኮትና ተገዥነቱን ለእግዚአብሔር ምን ብሎ ይገልጻል? በመስገድ መልክ ሊገልጥ ይችላል። በዝማሬ መልክ ሊገልጥ ይችላል። በብዙ አይነት መንገድ አምልኮቴን ለእግዚአብሔር አምላክ ሊገልጥ ይችላል። So ይሄ ሀሳብ እንዳለ እንመለከታለን። እንደገና መጽሐፍ ቅዱስ ላይ ደግሞ እንመልከት እስኪ። ሐዋርያት ሥራ ምዕራፍ 10 ከቁጥር 25 ላይ እንደዚህ ይላል። በነጋውም ወደ ቂሳሪያ ገቡ። ቆርኔሌዎስም ዘመዶቹና የቀረቡ ወዳጆቹን በአንድነት ጠርተው ይጠብቋቸው ነበረ። ቆርኔሌዎስም በገባ ጊዜ ተገናኝቶት ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳ ይላል። ግን ቆርኔሌዎስ ምን አለ? ሰገደ። አዲሱ መደበኛ ምን ይላል? Guys, here we go ይላል።
አዲሱ መደበኛ እዚህ ክፍል ላይ ምን ይናገራል የሚለውን ሀሳብ ሁላችንም እንመለከታለን። እንዲህ አለ፣ እኔም እንዳንተው ሰው ነኝና። ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል። ቢንጎ! የክብር ስግደት አዲሱ መደበኛ ቢንጎ። ቀጥታ እንሄዳለን። ሌላኛው part ላይ ደግሞ እንደገና ደግሞ እንደዚህ ይላል። ራእይ ዮሐንስ ላይ ደግሞ እንሄዳለን። ራእይ ዮሐንስ ምዕራፍ 3 ከቁጥር 9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። የፕሮቴስታንት scholar እዚህ ላይ ምን ይላል? ባርነስ የፕሮቴስታንት scholar ወይም theologian ምን ብሎ ይናገራል እዚህ ክፍል ላይ? Before them የሚለውን or in their very presence, if it is used in more general signification, it is means that they would be constrained to show the honor and respect. My goodness, to the point. የራስ የፕሮቴስታንት ሊቅ እንዲሁም ይሄ በጣም አሳፋሪ የሆነው መጽሐፍ አዲሱ መደበኛ ትርጉም እሱ ራሱን ብሎ ይናገራል። ለክብር ሳይሆን አይቀርም ማለት። ባርነስ የተባለው የፕሮቴስታንት ራሱ theologian ምን ብሎ አለ? Honor ክብር መስጠት፣ respect መስጠታቸውን የሚያሳይ ነው። መጥተው የሚሰግዱት ለ honority እና ለ respect ነው ብሎ ይናገራል። እንደገና ደግሞ ሐዋርያ ሥራ ምዕራፍ 16 ከቁጥር 29 ላይ ጳውሎስና ሲላስ ፊት መጥቶ የተደፋውን ያንን ሰው እናያለን። እሱም part ላይ ባርነስ መልሶ ሲተረጉሙ ምን ይላል? ባርነስ commentary ው ላይ፣ የ Acts commentary፣ እስካሁን የምጠቅስላችሁ የፕሮቴስታንቶችን ነው። በነገራችን ላይ ምን ይላል እሱ? በጣም የሚያስገርም ነው። And fell down፣ በፊት ለፊታቸው ተደፋ የሚለውን this was an act of profound reverence ይላል። ይሄ የምን act ነው? የክብር ምን ማለቱ መደፋቱ። This is what we call it የክብር ስግደት። ከራስህ ከፕሮቴስታንት ማስረጃ፣ ከራሴ እንኳን አላቀረብኩም። የራስህ የፕሮቴስታንት theologian ባርነስ Commentary on Acts chapter 16 verse 29 ላይ ይህንን በጳውሎስ ፊት ያለ የተደፋውን ያንን ሲናገር ምንድን ነው ይላል? Reverence ወይም ደግሞ ይሄ አክብሮትን የሚያሳይ እንደሆነ ግልጽ ነው ብሎ ይናገራል። እንደገና ይሄው ሰው የቆርኔሌዎስንም ታሪክ ደግሞ መልሶ ያስረዳል። ቆርኔሌዎስ ምዕራፍ 10 ላይ ያለው ሐዋርያት ሥራ ከቁጥር 25 እስከ 26 ላይ እንዲህ ይላል። Waited for them, was expecting እና verse 25 ላይ fell down at his feet. This was an act of profound regarding from as an ambassador of God. In Oriental country, it was usually to prostrate themselves at length on the ground before a man of ያሳየው ክብር ነው። ግን ቅዱስ ጴጥሮስ ደግሞ ትሁት እንደመሆኑ እኔም ደግሞ ሰው ነኝ አለ እንጂ አትስገድልኝ የሚል ቃልን ሲናገር አልሰማም። አሁን ያቀረብኩላችሁ ማስረጃ ከራሳቸው ከፕሮቴስታንት እንደሆነ ይታወቅልኝ guys። ራሳቸው ከፕሮቴስታንት ያቀረብኩት በጣም በሚያስገርም ሁኔታ። እንደገና ኦሪት ዘፍጥረት ላይ ደግሞ እንሄዳለን። ኦሪት ዘፍጥረት ምዕራፍ 23 ከቁጥር 7 ላይ አብርሃም ተነሳ፣ ለምድሩ ሕዝብ ለኬጢ ልጆች ሰገደ። ምን አለ? ሰገደ። Okay፣ ስግደት ለእግዚአብሔር ሲሰገድ አምልኮት ነው። Of course ቤተክርስቲያን ለእግዚአብሔር እንዴት እና በምን አይነት ሁኔታ እንደምትናገር ላስረዳችሁ guys። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። Wow, beautiful። ምስጋናም በሰማይና በምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር አዳኝ ከሚሆን ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህም ዓለም መጥተህ አድነናል ይላል የዘወትር ጸሎት የቤተክርስቲያናችን ማለት። ይሄ አሁን የአምልኮ ስግደት ነው። ይሄ አምልኮ ስግደት ነው። ጳውሎስ ግን የተሰገደለት የአምልኮት አይደለም። አብርሃም ለኬጢ ልጆች የሰገደው አምልኮት አይደለም። ለእግዚአብሔርና ለንጉሱ ሰገዱ የሚለው ያ የአምልኮት አይደለም። በቀጣይ ዙር ደግሞ ከራስ ነቢያቶች ይሄ የአክብሮት ስግደት ነው ያሉበትን ቁጭ አድርጌ ያመጣልሃለሁ። ዛሬ ከራስ ሰዎች ጋር ነው ማጋጨት። Anyways እንደተመለከታችሁ so እኛ ስግደት ለእግዚአብሔር ብቻ የሚለው ትምህርት point ኡ ምንድን ነው? Of course የአምልኮት ስግደት ለእግዚአብሔር ብቻ ነው የሚገባው። አምልኮት ደግሞ ለእግዚአብሔር በስግደት ብቻ የሚገለጥ ነገር አይደለም። እውነቱን ለመናገር ግን የተሰገደላቸው ሰዎች መጽሐፍ ቅዱስ ላይ አሉ ወይ? አሉ፣ አሉ። መጽሐፍ ቅዱስ ላይ ለምሳሌ ለዮሴፍ ተሰግዶለታል። ኦሪት ዘፍጥረት 43 ላይ እናገኘዋለን። ጥቅሱን አምጥቼ ላሳያችሁ እችላለሁ። ለዮሴፍ ተሰግዶለታል። አብርሃምም ሰግዷል። አሁን ዮሴፍ በፕሮቴስታንቱ mindset ከሆነ ምን እያሉን ነው? ተመልኳል እኮ ነው የሚሉን እኮ guys። በጣም እኮ ነው የሚገርመው። ዮሴፍ ተመልኳል እያሉን ያሉት ምክንያቱም ስለተሰገደለት። እንደዚህ የሚል ትምህርት የለም። ላሳየ እንግዲህ ኦሪት ዘፍጥረት ምዕራፍ 42 ከቁጥር 6 ላይ እንደዚህ ይላል።
ዮሴፍም በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። ዮሴፍም ወንድሞቹ በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት። ለማን? ለዮሴፍ። Okay፣ ለዮሴፍ ተሰግዶለታል። You guys፣ ዮሴፍ ተመለከ። ፕሮቴስታንት yes። ለምን? በጣም የተዛባ የመጽሐፍ ቅዱስ አረዳድ ስላላቸው። እኛ ክርስቲያኖችስ ይሄ ከ respect ጋር የተገናኘ እግዚአብሔር ስላከበረው እየሆነ ያለ ነገር ነው እንጂ እግዚአብሔር አምላክ አምላክነቱን ምን የሚል አይደለም ማለት ነው፣ ለሌላ የሚያሻማ ሆኖ እንዳልሆነ ለሁላችን ግልጽ ሊሆን ይችላል። ለዛ ነው ስግደት ለእግዚአብሔር ብቻ የሚለው ትምህርት አምልኮትን ብቻ የሚያመላክት ከሆነ okay ልንቀበለው እንችላለን። ግን ለቅዱሳን መስገድ ይሄ ኃጢአት ነው ያለ ካለ ሁላችሁም ፕሮቴስታንቶች ጠይቃቸዋል። አንድ የቤተክርስቲያን አባት ታመጣልኛለህ ወይም ከመጽሐፍ ቅዱስ ላይ ቅዱሳን ሲሰገድላቸው ይሄ ምን ያለ ይሄ ነውር ነው፣ ኃጢአት ነው፣ ይሄ አምልኮት ነው፣ እንዳትሰግዱላቸው ብሎ ያስተማረ በትምህርት ደረጃ እንደ እምነት የተቀመጠ። ሌላኛው ደግሞ ከአንተ የምጠብቀው ምንድን ነው? ከቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል፣ ልክ የኔ የቤተ እምነት መግለጫ የአምልኮ ስግደት አስተብርኮ የክብር ስግደት ብሎ እንደሚያሳየው ስንዷ ቤተክርስቲያን፣ አንተም ከቤተ እምነት የእምነት መግለጫ አሳየኝ። የቱ ጋር ነው ስግደት ለእግዚአብሔር ብቻ የሚለው? በኋላ ላይ የተቀመጠ ሀሳብ ይሆናል። Anyways ይህንን እናሳያለን። በቀጣይ ይሄ ብቻ አይደለም ስልህ ሌላም አለ ስልህ በጣም በጥንታውያን አብያተ ክርስቲያን ደግሞ አንድ ነገር ላሳያችሁ። Okay፣ ባስሊዮስ፣ ታላቁ ባስሊዮስ በ360 እንደዚህ ብሎ ይናገራል። "I acknowledge also the holy apostles, prophets, martyrs, and I invoke them to supplication to God that through them, that is, through them their mediation, merciful God may be propitiation to men, that ransom may be made and given for my sins. Wherefore I also honor and kiss the feature of
ሰዓት ደርሷል። ሰዓት ደርሷል።
ስዕላቸውንም እስማለሁ ብሎ ይናገራል ባስልዮስ ቃለ ሕይወት። Okay።
መልካም።
አለ።
ሰባት ሰባት።
Rebuttal ሰባት ነው የመጀመሪያው። Okay፣ ሰባት ሰባት ላድርገው እዚህ ጋር ምን okay። ጀምር በለኝ። መጀመሪያ አስጀምር አስጀምር።
እሺ፣ አሁን ጀምር።
Okay፣ ጀምር።
መልካም፣ እንግዲህ ወንድማችን ስግደት ለማን? እኛ ስግደት ለእግዚአብሔር ብቻ እንላለን። ወንድማችን ደግሞ አይ ስግደት ለእግዚአብሔር ብቻ አይደለም ብሎ ስግደት ለእግዚአብሔር ብቻ ስላልሆነ አንተ የምትለው ለእግዚአብሔር ብቻ ምንድን ነው አጋንንታዊ ነው ብሎ እየነገረን ነው። ከዛ በኋላ ግን እንደዚህ እያለን ነው፣ ለስዕል መስገድ ርዕሳችን አይደለም ማለት። Okay፣ ቤተክርስቲያን ምን ትላለች? ስግደት ሁለት አይነት ነው ትልና ሁለተኛው ስግደት ለስዕልም ለጻድቃንና ሰማዕታትም ለመስቀልም ትላለች። Okay፣ ስለዚህ ርዕሴ አይደለም ካልክ ቤተክርስቲያንህን ሸመጠጥካት ማለት ነው። ዛሬ ወንድማችን ቤተክርስቲያኑን ሸምጥጧታል። ስግደት ለእግዚአብሔር ብቻ ተቃውሞ መጣና የቤተ ክርስቲያን ትምህርት እኮ ስግደት ለከሌም ለከሌም ለስዕልም ይባላል ሲባል ኧረ እኔ ርዕሴ አይደለም አለ ማለት ነው። ወንድማችን ቤተክርስቲያኑን ሸምጥጧል። ለማንኛውም ግን መልሼ እጠይቅሃለሁ፣ ይህንን መልሼ እጠይቅሃለሁ። ለስዕል መስገድ በስዕሉ በኩል ለስዕሉ ባለቤት መስገድ፣ okay፣ በስዕሉ በኩል ለስዕሉ ባለቤት መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ነገር ነው ትልሃለች ቤተ ክርስቲያን። Okay፣ ስለዚህ ምን ትላለህ አንተ አለ ወይ? Okay፣ ስለዚህ ቤተ ክርስቲያን ያመነችበትን ነገር አንተ አላምንበትም ካልክ መብት ነው፣ መብት ነው። ለማንኛውም ግን እንቀጥል። እንግዲህ ለእግዚአብሔርና ለንጉሱ ሰገዱ የሚለው በፕሮቴስታንት ጭንቅላት አምልኮ ተቀብሏል ማለት ነው አለ። ማን አለ? ማን አለ? እንግዲህ ይሄ በገዛ አእምሯችሁ የምትሰሩት አይነት calculation ስለሆነ አንተው በገዛ አእምሮ እዛው እንትን ትለዋለህ እንጂ ለዳዊት የቀረበው የአምልኮ ነው okay ብሎ የሚረዳ ሰው የለም። ለዳዊት የቀረበው ልክ እንደ ንጉስነቱ በዘመኑ ሰዎች ለነገስታቱ በሚሰጡት ክብር መሰረት የቀረበ ነው እንጂ ለቅዱሳን ስግደት ይገባል ተብሎ doctrine የተሰራበት አይደለም። ወንድማችን ለእግዚአብሔርና ለንጉሱ ሰገዱ ብለህ ስትመጣ የረሳኸው ትልቅ ነገር አለ። የረሳኸው ነገር ደግሞ ለእግዚአብሔርና ለንጉሱ ስለተሰገደ ለቅዱሳን የአክብሮት ስግደት ይገባቸዋል ብላ ቤተክርስቲያን አስተምሮ ሰርታበታለች ይህንን ጥቅስ የሚለውን አላብራራ። Okay። ስለዚህ አንድ ጥቅስ ተመስርተህ በገዛ ራስህ አስተምሮ የምትሰራ ከሆነ welcome to sola scriptura። ነገር ግን የመጽሐፍ ቅዱሱን ጥቅስ አስተምህሮ okay ቤተክርስቲያን እንደሰራችበት ማሳየት የምትችል ከሆነ እሱ በጣም ትልቅ ነገር ነው። Okay፣ አባቶች ይህንን ጥቅስ አንተ ላልከው ዓላማ አውለውታል የሚለውን ጥያቄ መመለስ ከቻልክ ማለት ነው። በጣም የገረመኝ ግን እንደው ትንሽ ቆም ብለህ ብታየው ይህን ጥቅስ አሪፍ ነበር ወንድሜ። ቆርኔሌዎስ ሰገደ አልክ እና አንድ የፕሮቴስታንት እንትን አቀረብክ፣ መክበሩ ይሆናል ብሎ ነው። ጴጥሮስ ምን አደረገ ነው። ቀጥሎ ጴጥሮስ ምን አደረገ የሚለውን ነገር ብትመለከት ኖሮ እጅግ በጣም ቀላል ይሆንልህ ነበር። ለምሳሌ Discourses Against the Arians ላይ አትናቴዎስ እንዲህ ይላል። ቢንጎ ማለት አሁን አትናቴዎስ እንዲህ ይላል፣ ፍጡር ለፍጡር አይሰግድም፣ ባሪያ ለጌታ ፍጡርም ለአምላክ ይሰግዳል እንጂ። ስለዚህም ሐዋርያው ጴጥሮስ እኔ ራሴ ደግሞ ሰው ነኝ በማለት የሚሰገድለትን ቆርኔሌዎስን አለ ከልክሎታል አለ። ፍጡር ለፍጡር ስለማይሰግድ ቢንጎ ማለት እዚህ ጋር ነው። ቆርኔሌዎስን ማን ከልክሎታል? ጴጥሮስ ከልክሎታል። አንተ ለቅዱሳን ስግደት ይገባል ብለህ የምታመጣውን አትናቴዎስ ደግሞ ምን ይላል መሰለ? ይሄ ፍጡር ለፍጡር መስገድ እንደማይገባው የሚያሳይ ጥቅስ ነው ይላል። ምን ይደረግ? Okay። ስለዚህ ወንድሜ ፍጡር ለፍጡር ሊሰግድ ይገባል ወይ ደግሞ ለቅዱሳን የአክብሮት ስግደት ይገባል ለሚለው ጥቅስ፣ ይሄን ጥቅስ ለሚለው ትምህርት ይሄን ጥቅስ የጠቀሰ አባት ካለ አሁንም burden of proof አንተ ላይ። Okay፣ እንቀጥል። እንግዲህ ይሄንን ዮሐንስ ራእይ ምዕራፍ 22 ላይ ስንመለከት ለእግዚአብሔር ብቻ ስገድ፣ ለእግዚአብሔር ስገድ፣ okay፣ ለእግዚአብሔር ስገድ፣ ለእኔ አይደለም እንዳታደርገው ተጠንቀቅ በማለት መልአኩ ሲናገር እንመለከተዋለን። ይሄንኑ ፍጡር ለፍጡር ሊሰግድ አይገባውም በማለት ያብራራዋል። እዚህ Against Arians ላይ ማለት Discourse Against Arians ላይ አትናቴዎስ። ወንድሜ ያመጣኸው ጥቅስ ፍጡር ለፍጡር እንዲሰግድ ወይ ደግሞ ለቅዱሳን ስግደት እንዲደረግ አባቶች ያስተማሩበት ጥቅስ አይደለም። Okay። ስለዚህ ያመጣኸው ጥቅስ በጣም በጣም አስቂኝ ጥቅስ ነው። አባቶች አንተ ባልከው መንገድ አልተረዱትም። ስለዚህ አሁንም welcome to Sola Scriptura። ዛሬ አንድ የ Sola Scriptura አማኝ የሆነ ኦርቶዶክስ ወንድም አግኝተናል። ወንድማችን ልደተቃል። ለማንኛውም ልቀጥል። ይሰግዱ ዘንድ ብለህ ደግሞ ራእይን አንስተሃል። ራእይ በእግር ፊት ይሰግዱ ዘንድ ተብሎ ስለተነገረ ለቅዱሳን ስግደት ይገባል ብሎ አሁንም ቢሆን ያስተማረ የትኛውም አባት የለም። Okay፣ ለራእይ ቤተክርስቲያን እንዲህ ስለተነገረ ለቅዱሳን ስግደት ይገባል ብሎ ያስተማረ አባት የለም። ባዕድ የሆነ ስነ አፈታት ነው የአንተ ስነ አፈታት። ለምን ካልክ ደግሞ እንደዚህ ተብሎ ተነግሮልሃል። እንድርያስ ዘቂሳርያ በስድስተኛው ክፍለ ዘመን ስለ ስሜ ምስክርነት ሽልማት የሆን ዘንድ በእግሮች ፊት ተንበርክከው ከእኔ ዘንድ ለሚመጣ አብሮት ወደ እኔ ይቀርቡ ዘንድ የሚለምኑ በግልጽም ባይሆን በስውር አይሁዳዊ የሆኑ የአይሁድን መመለስና ንስሐ ታገኛለህ። Okay፣ የአጋንንትን ማህበር በፊት መጥተው እንዲሰግዱ። ወንድሜ አንተ የአጋንንት ማህበር ነህ እንዴ? ክርስቲያኖች ይሰግዳሉ አልተባለም። የአጋንንት ማህበር ይሰግዳሉ ነው የተባለ። ወንድማችን የአጋንንት ማህበር ነኝ ብለህ እንደማታስብ አምናለሁ። Okay፣ ከሆንክ መብትህ፣ ነገር ግን እንዳልሆንክ አምናለሁ። ይሄ ለአጋንንት ማህበር የተጻፈ እንጂ ለአንተ የተጻፈ አይደለም። ያመጣሃቸው ጥቅሶች በጣም faulty፣ የቤተ ክርስቲያን አባቶች አንተ ለያዝከው ትምህርት አድርገው ያልተረጎሙት፣ okay፣ የ Sola Scriptura አማኝ መሆንህን የሚያሳይ ነው። አብርሃም ለኬጢ ልጆች ሰገደ፣ ለዮሴፍ ተሰገደ ብለሃል። ይሄንን እነዚህን ጥቅሶች ይዘው ለቅዱሳን ስግደት ይገባል ያሉና ያስተማሩ አባቶች ግን የሉም። ለምን? ትምህርቱ ይሄንን የሚያስተምር ስላልሆነ። ወንድማችን የ Sola Scriptura አማኝ ነህ። ይሄንን ዛሬ አምነህ እንድትወጣ እንወዳለን። ሁለተኛው የቤተ ክርስቲያንህን ትምህርት ሸምጥተኸዋል። ስግደት ሁለት አይነት ነው አሉ። ለስዕል ስግደት ይገባል አሉ። እኛ ለእግዚአብሔር እንላለን፣ እነሱ ለስዕል ስግደት ይገባል ይላሉ። ይሄን ትምህርት ትቀበለዋለህ ወይስ አትቀበለውም? Okay፣ በቤተ ክርስቲያን መሰረት ነው የምሞግተው ያልኩ ለዚህ ነው። ለእግዚአብሔር ስግደት ይገባል የሚለው አጋንንታዊ ነው ትልና በቤተ ክርስቲያን አባቶች የማይታወቅ ትምህርት ግን ይዘህ እሱን ክርስቲያናዊ አድርገህ ለመሄድ ትሞክራለህ። ደግሞ ርዕስ አይደለም ብለህ ልትክዳቸው እየሞከርክ ነው። 18 ሊቃውንት፣ ሁለት ፓትርያርኮችን፣ አራት የመጽሐፉን ገምጋሚዎች። ስለዚህ ወንድማችን እያቀረበ ያለው ለነ አብርሃም ለኬጢ ልጆች ሰገደ፣ ስለዚህ ለቅዱሳን ስግደት ይገባል። የኬጢ ልጆች ቅዱሳን ነበሩ? Okay፣ ቤተክርስቲያን በዛ መንገድ recognize ታደርጋቸዋለች። ለዮሴፍ ተሰገደ፣ እንደ ፖለቲካ leader ነቱ ተሰገደ እንጂ ለቅዱሳን ስግደት ይገባል የሚል ትምህርት ቤተክርስቲያን ሰርታለች። በዚህ ጥቅስ ላይ አባቶች ሰርተዋል። በዚህ ጥቅስ ላይ አልሰሩም። ስለዚህ አንተ የ Sola Scriptura አማኝ ነህ። አንተ አምስቱን ሶላዎች አጋንንታዊ ናቸው ለማለት ምንም መብቱ የለም። Okay፣ መጽሐፍ ቅዱስን የምተረጉመው ራሱ ቤተክርስቲያን ባልተረጎመችበት መንገድ ስለሆነ ማለት ነው። የፕሮቴስታንቶቹ scholar ኦች ስግደት ለቅዱሳን ይገባል በማለት አልተረጎሙትም። በሰዓቱ የነበሩ ሰዎች ግን ያንን አድርገውታል። ነገር ግን ይሄንን ጥቅስ ተመርኩዘን እኛ okay ለእከሌም እንሰግዳለን ለእከሌም እንሰግዳለን እያልን በአይናችን ላላየናቸው በፊት ለፊታችን ላልተገለጡ ሰዎች ሁሉ ለቅዱሳን ስግደት ይገባል ብለን አስተምሮ አንሰራበትም። ወንድሜ የ Sola Scriptura አማኝ ነህ፣ ይሄን ተቀበል። ጨርሻለሁ።
ጨርሻለሁ። Okay።
ወደ እኔ ሀሳብ እንሄዳለን። ክርስቲያኖች እንደሰማችሁት አብዛኛው የውሸት ክስ ልክ ለእግዚአብሔር ስግደት አይገባም የምንል ይመስል፣ ይሄው እኮ የራሱ መጽሐፍ እኮ ነው guys። ይሄ መጽሐፍ ምን ብሎ ይናገራል? ሰጊድን በሁለት አይደለም ደግሞ የሚከፍሉ ቃሌ ሌላ ጊዜ አስተካክለህ አንብብ።
ጀምረሃል? ጀምረሃል?
ሰጊድን በሶስት ነው የሚከፍለው።
ጀምረሃል?
እባክህ አታቋርጠኝ።
ጀምረሃል ወይ ነው? እሺ ቀጥል።
አዎ ጀምሬያለሁ። ሳታቋርጥ ውይይት መሀል ላይ ብዙ ጊዜ እንደዚህ ታደርጋለህ።
ችግር የለውም። ኧረ 30 ደቂቃ 30 ሰከንድ ውሰድ። ችግር የለውም። ይቅርታ።
ናይ እንዲህ የሰው ሀሳብ አትስለቅ ወንድማችን please። Anyways ወደ ውይይት ይመለሳል። ወንድማችን ሲያነብ የተሳሳተው ነገር ምንድን ነው? ስግደትን በሁለት ትከፍላለች። በሁለት አትከፍልም፣ ውሸት። በሶስት ይከፈላል ብላ ነው ያስቀመጠችው። በሶስት ስግደት በሶስት ይከፈላል። ሰጊድ፣ አስተብርኮ እና አድንኖ። ማንበብ እንኳን አልቻልክም። የቤተክርስቲያናችን መጽሐፍ ድጋሚ እንድታነቡ ከወዲሁ ምክሬን አስቀምጣለሁ። Okay፣ ሰጊድ የሚለውንም አስተብርኮ የሚለውንም አድንኖ የሚለውንም ታብራራለች። ትልቁ ነገር ቤተክርስቲያንማ ስገዱ ለእግዚአብሔር በፍርሃት ብላ ህዝቡ ሁሉ ነጭ ነጠላውን ለብሶ በፍርሃትና በመንቀጥቀጥ ለእግዚአብሔር አምላክ ይሰግዳል። የትኛውም የፕሮቴስታንት church የማይደረግ ትምህርት እንደሆነ፣ ይህንን የማይደረግ ተግባር እንደሆነ ከወዲሁ ላሳውቅ እወዳለሁ። ቅድም እየተናገርኩት የነበረው ነገር አለ። ባስሊዮስ ምን አለ? ባስሊዮስ ዘቂሳሪያ በ190 በ360 letter ኡ ላይ እንደዚህ ብሎ ይናገራል። "I also acknowledge holy apostles, prophets, martyrs. I invoke them to the supplication to God." ወደ እግዚአብሔር እንዲያማልዱኝ ወደ እነሱ ጸልያለሁ ነው። That through them, that is, through their mediation and merciful God may be propitiation to me, that the ransom may be made and given for my sin. ለኃጢአቴ ይቅርታ እግዚአብሔር እንዲሰጠኝ አለ ወደ ቅዱሳኑ ምን እላለሁ? ጸልያለሁ። Therefore also I honor፣ ልብ ብለህ ስማኝ ወዳጄ፣ እዚህ ጋር I honor and kiss the feature of their image። አንተ የቅዱሳንን ስዕል ትስማለህ። ይኸው ባስልዮስ ታላቁ የቤተ ክርስቲያን አባት ቅዱስ ባስልዮስ በ360 letter ኡ ላይ ማለት ነው ብሎ ይናገራል። ምን እለዋለሁ አለ? ቅዱሳት ስዕላትን እስማቸዋለሁ አለ። ስላነሳኸው ነው ያነሳሁት ይሄንን እና as much as they have been handed down from the apostles፣ እነዚህ ስዕላት even የመጡት አለ ከቅዱሳን ሐዋርያት ነው። And are not forbidden፣ የተከለከሉ አይደለም። ፕሮቴስታንት ግን የተከለከለ ይላል። ለምን? ከእውነተኛው ከቤተ ክርስቲያን ስለተቆረጡ። ቀጠል ይልና ምን ይላል? But አለ all are in our churches፣ ሁሉም በቤተ ክርስቲያናችን ውስጥ አሉ። በቤተ ክርስቲያናችን ውስጥ አሉ። አንተ ለቅዱሳን መስገድ ምናምን ይገርምሃል እንዴ? ጄሮም በ46ኛው letter ኡ ላይ በስምንተኛው paragraph ላይ እንደዚህ ይላል። Everywhere አለ we venerate the tomb of the martyr፣ even የቅዱሳን መቃብር ሁሉ እናከብራለን። We apply to the holy ash to our eyes፣ የእነሱን የመቃብራቸውን አፈር even አይናችንን ጭምር እንቀባለን ይላል። ጴንጤ ልክ እምነት ብሎ የክርስቲያኖች አይናቸውን ሲቀቡ ምናምን ነገር እኛ ክርስቲያኖች ስናደርግ የሆነ ሰው ሰራሽ ነገር አድርገው ይናገራሉ። Even ይኸውልህ ጄሮም በ46ኛ letter ኡ በስምንተኛው paragraph ኡ ላይ everywhere we venerate the tombs of martyr, we apply their holy ash to our eyes, we even touch them, we may with our lips እንደዚህ ብሎ ነው የሚናገረው። Even አለ ቅዱስ የሆነውን የመቃብራቸውን አፈር አይናችንን ጭምር እንቀበላል። ይህን የተናገረው ማን መሰላችሁ? ጄሮም ነው የተናገረው። ጄሮም ነው የተናገረው። እዛ ነው ፕሮቴስታንቲዝም ዝም ብሎ እንደመጣለት ማሾፍ ብቻ እንጂ የክርስትናን ትምህርትም ጠንቅቆ የሚያውቁም አይመስለኝም። ጠንቅቆ የሚያውቁም አይመስለኝም። Okay፣ ከዚህ አንጻር ቅድም እንትን ላይ ይሄ Acts ወይም ደግሞ ሐዋርያት ሥራ 10:25 ላይ ቅዱስ አትናቴዎስ የተናገረውን ነገር ለማንሳት ሞክሮ ነበር። ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? እዛ ክፍል ላይ thus ይላል both teach thus both to teach the others and by way of giving thanks to God። ቆርኔሌዎስ የሚያደረገው ነገር፣ ጴጥሮስ የሚያደረገው ነገር ሁለቱም ስህተት አይደለም። ጴጥሮስም አይሰገድልኝ አላለም። እንትናም ደግሞ ቆርኔሌዎስም ደግሞ ያንን ማድረጉ ደግሞ ኃጢአት አልሆነበትም። ክርስቲያን ሁሌ የሚጠነቀቀው ለአምልኮት ለሰው ልጆች አናቀርብም። በጣም የገረመኝ ነገር አሁን አንድ ጥያቄ ይጠይቃሉ። ስግደት ሁሉ አምልኮት አይደለም ምናምን አለ። የራሱ አስተማሪ ኤፍሬም ባለ ጊዜ ጥንቆላ ነው አለ። አውጥቼ ያሳያሉ ቪዲዮ። ለሰው የሚደረግ ስግደት ሁሉ ጥንቆላ ነው ይላል። አንተ ለዳዊት የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? አንድ እንደገና ደግሞ ለዮሴፍ የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? ንጉሥ ስለሆነ ተሰገደለት አልክ። ድንግል ማርያም የጌታ እናት ስለሆነች ቢሰገድላት ምንድነው issue? What is the issue? ምንድነው ችግሩ? ዮሴፍ ንጉሥ ስለሆነ ተሰገደለት፣ ዳዊት ንጉሥ ስለሆነ ተሰገደለት። የሰማይና የምድርን ንጉሥ የወለደች ድንግል ማርያም ለእሷ ቢሰገድላት ምንድነው issue? ከየትኛው አንተ የትኛው ሰው ሆነህ ነው እሱ የምትከላከለው? የማይገባኝ ነገር ይሄ ነው። Okay፣ ንጉስ ስለሆነ ይሰገድላቸዋል ወይ? My point፣ ንጉስ ስለሆኑ ይሰገድላቸዋል ወይ? አብርሃምስ፣ አብርሃም በእግዚአብሔር ዘንድ የተወደደ ሰው በምን አይነት sense ለኬጢ ሰዎች ሰገደላቸው? በምን አይነት sense ሰገደላቸው? ይህንንም እንኳን የማብራራት አቅሙ ያለ አልመሰለኝም። ግን በአጭሩ የቀደሙት የቤተክርስቲያን አባቶች ቅዱሳንን በእጅጉ ያከብራሉ፣ እኛም እናከብራለን። ለምሳሌ ሜቶዲየስ የተባለው የቤተክርስቲያን አባት Oration on Simon and Anna ላይ ምን ብሎ ይናገራል? "Hail to you forever, Virgin Mother of God, our unceasing liturgy, for you to do I turn again. Hail you treasure of the love of God, hail you fountain of sense of the love for man. Therefore we pray and ask you, the most excellent among women, who glories in the confidence of your maternal hope, that you will unceasingly keep us in remembrance, O Holy Mother." እንዲህ ብለው ለማርያም ትጸልያለህ አንተ? የቀደሙት የቤተክርስቲያን አባቶች አንተ ስግደቱ ይገርማል አይደል? በዚህ ልክ ወደ እነሱ ይጸልያል። አንተ ስግደቱ ይገርማል አይደል? የእነሱ ቅዱሳት ስዕላትን ሁሉ ስማለሁ አለ ቅዱስ ባስልዮስ ዘቂሳርያ። Do you really accept ቅዱስ ባስልዮስ ዘቂሳርያን ትቀበለዋል? አትቀበለውም። የዚህ ጊዜማ አትቀበለውም። Okay፣ እንደ አጠቃላይ የአምልኮ ስግደት ለእግዚአብሔር አምላክ ብቻ ነው፣ ብቻና ብቻ ነው። አንድ ቪዲዮ በቀጣይ ያሰማችኋለሁ። ራሳቸው የፕሮቴስታንት ሰዎች ስግደትን ለያይተው የተናገሩበትን አስቀምጣለሁ። አምልኮ ሲሆን እና አክብሮ ሲሆን ምን ማለት እንደሆነ ብሎ የተናገሩትን አስቀምጣለሁ። ባይሆን defend የማታደርጉት ይሄንን challenge ለ1 ሚሊዮን ዓመት አስቀምጥላለሁ። መቼም ቢሆን የማታመጡት አንድ እውነት አለ። ስግደት ሁሉ አምልኮ ነው የሚል አንድ passage መጽሐፍ ቅዱስ ላይ የለም። ለ1 ሚሊዮን ዓመት አስቀምጥላችኋለሁ። Anytime ልጅ ልጆቻችሁም የማይመልሱት ጥያቄ ነው። ሌላኛው የባርነስን መቼም ቢሆን ሲጀምር ሰውየውን አታውቀውም ይመስለኛል። You don't even know theologian እንደሆነ በእናንተ side ም እንኳን defend ለማድረግ እንኳን አልሞከርኩም። ምክንያቱም Acts 10ን፣ Acts 16 እና Revelation 3:9ን የፈታበት መንገድ ከአክብሮት ስግደት ጋር ነው። አዲሱ መደበኛን አስጥያለሁ የአክብሮት ስግደት ምናምን አልክ። ይኸው ቆርኔሌዎስ አለ የአክብሮት ነው፣ በቃ ለማክበር ያደረገው ስግደት ሳይሆን አይቀርም ማለት። ይሄ እርግጠኛ ያልሆነ መጽሐፍ ነው። Actually ብዙ ጊዜ ሳይሆን አይቀርም ብሎ ተናገር። ልድገምልህ። Anyways ደቂቃ ያልኳል። በቀጣይ part አሳያለሁ። ያክብርልኝ።
እሺ ልጀምር።
አዎ፣ 5 ደቂቃ ሰዓትን አስተካክልና።
ጀምሬያለሁ። Well፣ እንግዲህ ወንድማችን ወደ ጸሎት ገባ። መጸለይ መጸለይ ወደሚል ሀሳብ ገብተሃል። ዛሬ ርዕሳችን ያለው ነው አየህ፣ ይሄ ነው። መጸለይ ርዕሳችን አልነበረም። እሱን ጊዜ ካለ ሌላ ጊዜ በሰፊው እናወራበታለን። ለማንኛውም ግን ርዕሳችን ያልሆነውን ጊዜን ያቃጠልክበትን ነገር ወደኋላ አለዋለሁ። ባስልዮስን አነሳ። I was really really amazed. I was really really amazed. ፊሊፕ ሻፍ እንደዚህ በማለት ይናገራል። Letter 360 ማለት ነው። "This letter is clearly spurious. It has been attributed to the Greek iconoclasts. The vocabulary, particularly that employed in the Trinitarian controversy, and the style are not Basil's. Furthermore, it's missing in all manuscripts of Saint Basil's letters." Okay። ስለዚህ ይሄ spurious የሆነ፣ okay፣ ለማስረጃ ስለሌለ ማስረጃ አድርጋ ያመጣኸው በባስሌዮስ ስም የተጻፈ ባስሌዮስ ያልጻፈው የሐሰት ሰነድ ነው። እንግዲህ ወገኖቻችን ማስረጃ ሲያጥራቸው በባስሌዮስ ስም የተጻፈ ነገር ግን ባስሌዮስ ያልጻፈውን የሐሰት ማስረጃም ይዘውላችሁ ይመጣሉ። ለማንኛውም letter 360ን አንተ እውነተኛ ሰነድ ነው ካልክ እውነተኛ ሰነድ የመሆኑን እውነታ በማስረጃ ታመጣልናለህ ማለት ነው። ለማንኛውም ግን ልቀጥል። እንግዲህ ሌላ ያነሳው መቃብርን venerate ማድረግ ምናምን ዛሬ ሀሳባችን እሱ ስላልሆነ እሱ ላይም አልቀጥልም። ለማንኛውም ግን ስግደት ሁሉ ጥንቆላ ነው ብሏል አልክ። ዛሬ ዝም ብለህ አንድ ሰው በአጸደ ነፍስ ያለን ሰው ጠርተህ እኮ በቃ ና እሰግድልሃለሁ ስትለው አዎ ጥንቆላ ወደ መሆን ይቀርባል። Okay፣ ቅድም እያልክ ነበር አስጥያለሁ እንትኖቹን ምናምን እነዚህን ለአክብሮት ሳይሆን አይቀርም የሚለው ምናምን ምናምን ብለህናል። እና ኦ ዛሬ ለስዕል መስገድን እኔ ነኝ ያስጣልኩ። ለአክብሮት የመስገድን ጉዳይ መች ተቃወም ነው። ነገር ግን ችግሩ ቆርኔሌዎስ ለአክብሮት የሰገደውን ስግደት ጴጥሮስ አለመቀበሉ ነው። ጴጥሮስ አልቀበልም አላለም አልክ እንዴ? ጴጥሮስማ እኔ ሰው ነኝ ብሎ አስነሳው አለ። አትናቴዎስ ምን አለ? ፍጡር ለፍጡር መስገድ ስለማይገባው አለ። Okay፣ ፍጡር ለፍጡር መስገድ ስለማይገባው ነው እንደዛ ያደረገው አለ። Okay፣ እሱ ብቻ አይደለም። ራእይ 22 ላይ ግልጽ በሆነ መንገድ መጽሐፍ ቅዱስ ያስቀምጥልሃል። መልአኩ እንደዚህ ይላል፣ እኔ ካንተ ጋርና የዚህም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለው ይላል። የቤተ ክርስቲያን አንድምታ ይሄንን እኔን እወቅ እወቅ፣ አትስገድ ለእኔ፣ እኔ ከእናንተ ጋር አብሬ አገልጋይ ነኝ፣ ለእግዚአብሔር ስገድ ማለቱ ነው ብላ ተርጉመዋለች። አንተ ቤተ ክርስቲያንህን ራሱ አትቀበላትም፣ ሸምጥጣታል። በነገራችን ላይ ሸምጥጣታል። ቤተክርስቲያንህን ራሱ የቤተክርስቲያን አንድምታ ያንን ያስቀምጣልና ማለት ነው። ሌላው ግን እንደው ቅድም የተጠየቅከው ጥያቄ ነበረ፣ አላነሳኸውም። ያላነሳው ነገር ምን መሰለ? እነዚህ የጠቀስካቸው ጥቅሶች ለቅዱሳን ስግደት ይገባል የሚል ትምህርት በአባቶች ተሰርቶባቸዋል ብዬ ነበር። የባስልዮስን ሐሰተኛ ሰነድ ከማምጣት ውጪ እንደዚህ ጥቅሶች ለቅዱሳን ስግደት ይገባል ተብለው፣ okay፣ ተብለው አስተምሮ እንደተሰራባቸው በአባቶች ልታመጣ አትችልም። እኔ ለአንተ ማለት ነው እንደው ድጋሚ መወለድ እድል ቢኖርህ የማትመልሰው ጥያቄ ነው ይሄን የሰጠው። እነዚህ ጥቅሶች ለቅዱሳን ስግደት ይገባል ተብለው really ተሰርቶባቸዋል የ doctrine? ይሄን ጥያቄ አሁንም እጠይቅሃለሁ። ይሄን ጥያቄ አሁንም እጠይቅሃለሁ። ካለዛ አንተ sola scriptura አማኝ ነህ። በነገራችን ላይ ልቀጥል። እንግዲህ ወንድማችን ስግደት አለ ሶስት አይነት ነው አለ። እንግዲህ የቤተ ክርስቲያንን ትምህርት አንተ ታውቃለህ። ስግደት አለች ሁለት አይነት ነው። ቤተ ክርስቲያን ስግደት ሁለት አይነት ነው አለች። የታችኛውን አንተ ትተረጉመልናለህ በኋላ ሶስት አይነት ነው ስትል እንዴት አድርገህ እንትን እንዳደረግከው ማለት ነው። እኔ ይዤልህ የመጣሁት የቤተ ክርስቲያን እምነት ስግደት ሁለት አይነት ነው ብላለችና ይሄን ነው ይዤ የመጣሁት። ስግደት ሁለት አይነት ነው አለች። የአምልኮትና የጸጋ ስግደት አለች። የጸጋ ስግደት ለስዕል ይሰገዳል አለች። ለስዕል እንደሚሰገድ የቤተ ክርስቲያን ሕልውና መታወቅ ከጀመረበት ጊዜ ጀምሮ የታወቀ ነገር ነው አለች። ነገር ግን ዋሽታለች። አትቀበለውም አንተ፣ ምክንያቱም ልትሞግተውም አልሞከርክም። ሸምጥጣታል። Okay፣ ስግደት ለእግዚአብሔር ብቻ ይገባል ስንል እኛ እንደነዚህ አይነቱን ወደ ጥንቆላ የተጠጉ ትምህርቶች እየካድናቸው ነው። ለስዕል ስግደት ይገባል ብሎ ያስተማረ የለም። በስዕል በኩል ለባለ ስዕሉ ስግደት ይገባል ብሎ ያስተማረ የለም። ያቀረብካቸው ጥቅሶች ለቅዱሳን ስግደት ይገባል ተብሎ ትምህርት ተሰርቶባቸው አያውቅም። ስለዚህ አንተ በግልህ እንደወደድክና እንደፈለግክ እየተረጎምከው ትገኛለህ። Sola scriptura። ስለዚህ እንግዲህ ይህንን ማለት እወዳለሁ። ስለዚህ አሁን እንግዲህ 40 ሰከንድ ስለሆነ የቀረኝ እንደዚህ ብዬ አሁንም challenge ኦቼ ላስቀምጥልህ። የመጀመሪያ የጠቀስካቸው ጥቅሶች ለቅዱሳን ስግደት ይገባል በሚል ተተርጉመዋል። ሁለተኛ ለአክብሮት የተሰገደን ስግደት አልቀበልም ብሏል ጴጥሮስ ብሎ አትናቴዎስ ይነግራል። Okay፣ ፍጡር ለፍጡር ሊሰግድ እንደማይገባው ነው የሚያሳየው ይላል። አንተ ይሄንን ጥቅስ ለቅዱሳን ስግደት ይገባል ማለት ነው ብለህ ከተረጎምከው ማስረጃ ይዛል። ለማንኛውም ግን ጨርሰናል።
Okay።
እሺ፣ 5 ደቂቃ ላስጀምርልህ።
7 ደቂቃ ነው ይሄኛው አይደል እንዴ? ነው ቅድም ነበር 7 ደቂቃ።
አይ፣ 5 5 ደቂቃ ነው። የመጀመሪያው ነው 7 ደቂቃ። ይሄ 5 ደቂቃ ነው።
መጀመሪያ ነበር 7 ደቂቃ። Okay።
Yeah።
ቆይ
አሃ ልቀጥል፣ 2 ደቂቃ ችግር የለውም፣ ደስ ይለኛል።
ነው። አይ ቀጥል አላልኩም። አንዴ ይቅርታ።
ስታስጀምር ንገረኝ እንዳስጀምርልህ።
Okay፣ አሁን ገና ነው አንተም የጨረስከው actually።
አይ እኔ ጋር ጨርሻለሁ። 5 ደቂቃ።
Okay፣ እኔ ወይ ዘግየት ብዬ ነበር ያስጀመርኩልህ ማለት ነው። Come on. አንዴ ይቅርታ፣ sorry።
እኩል እንድናስጀምር ንገረኝ።
Okay፣ ማስጀመር ትችላለህ። አስጀምር ቃል ያው ከፈለክ።
እሺ ጀምረናል።
Okay፣ ያው guys፣ አሁን የማሳያችሁ እንግዲህ በጣም አብዛኛው ህዝብ የሚከተለው፣ አብዛኛው መንገድ አዘግቶ ትንቢት የሚናገረውን ሰውዬ የእሱን ሀሳብ ላቅርብላችሁ። የቲክቶኳና የምናምኗ ማለት እንጀምራለን። እስኪ እንደነሱ። Okay, let's go፣ እንቀጥል።
ኤልያስ ለአክዓብ ተገለጠ ይልና መጀመሪያ የተገለጠውን አክዓብን ያገኘው አብድዩ ነው። አብድዩ የቤተ መንግስት አዛዥ ነው። ኤልያስን ካየ በኋላ ምንድን ነው ያለው? ከወገቡ ጎንበስ ብሎ ሰገደለት ይላል። ይሄ ስግደት አምልኮ ሳይሆን አክብሮት ነው።
ይሄ ስግደት አለ አምልኮ ሳይሆን አክብሮት ነው። ይሄ ስግደት አምልኮት ሳይሆን አክብሮት ነው።
ለኤልያስ ነው የሰገደው።
So ይሄ ስግደት አለ አምልኮ ሳይሆን ምንድን ነው አለ? አክብሮት ነው። So እንደዚህ አይነት የአክብሮት ስግደቶችም አሉ ማለት ነው። በእርግጥ መጽሐፍ ቅዱስ ላይ በተደጋጋሚ ሲናገር ሰምተናል። ይህ ሰውዬ አብዛኛውን ህዝብ የሚመራ፣ በጣም አብዛኛው ሰው የሚከተለው ነው። አንተ እዚህ ጋር ሚዲያ ላይ ካለው ሰውዬ ይልቅ ይህ ሰውዬ በብዙዎቹ ዘንድ ተቀባይነት ያለው ሰው ነው እና ስለዚህ ለአክዓብ የሰገደው ስግደት ምን አይነት ስግደት ነው? የአምልኮ ሳይሆን የአክብሮት ስግደት ነው። እኛ እየተናገረን ያለ ነው ይሄንን ነው። ከቅድም ጀምሮ አንድ በጣም ተደጋጋሚ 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 የሚነሳ ሀሳብ ተመልክቻለሁ። አሁን ዛሬ ፕሮቴስታንት ወይ ፍርጥ አድርጎ ተናግሯት ይሄዳል፣ ወይ ደግሞ ሸፋፍኗት ይሄዳል። Clearly መጽሐፍ ቅዱስ ላይ ስግደት ለእግዚአብሔር ብቻ ነው ወይ የተሰገደው? በጣም ሁላችሁንም አበክሬ የሚጠይቀው ጥያቄ clearly መጽሐፍ ቅዱስ ላይ ስግደት ለእግዚአብሔር አምላክ ብቻ ነው ወይ የተሰገደው? ከእግዚአብሔር አምላክ ውጭ የተሰገደላቸው ሰዎች ያ ስግደት የምን ስግደት እንደሆነ ታስረዱናላችሁ። ሌላው በጣም ያዝናናኝ የቅዱስ ባስልዮስ ዘቂሳርያ የ360ውን letter ስህተት ለማድረግ ማንም ቢያቀርብ ጥሩ ነው። ፊሊፕ ሻፍ guys, I was expecting some በጣም የሆነ venerated የሆነ የቅዱስ አባት አይ ይሄ ስህተት ነው ምናምን የሚል ወይ የሆነ ምናምን። ፊሊፕ ሻፍ ሲጀመር ፕሮቴስታንት እኮ ነው brother፣ ፕሮቴስታንት እኮ ነው። የፕሮቴስታንትን ማስረጃ አምጥተህ ይሄ ማስረጃ ነው ትላለህ። ትንሽ እንኳን አታፍርም? ቢያንስ የሚያውቁ ሰዎች እዚህ አካባቢ ላይ ይኖራሉ አትልም? ፊሊፕ ሻፍ ምንድን ነው ሲጀመር? በቤተክርስቲያን ውስጥ ምን አይነት ድርሻ አለው? የቅዱስ ባስልዮስን ጽሑፍ ልክ ይሁን አይሁን ለመመዘን የምን አይነት ስልጣንና ምን አይነት አቅም ነው ያለው? ሲጀመር ምን አይነት አቅምና ቦታ ነው ያለው? እሱ እኮ ያደረገው ነገር ቢኖር መጽሐፍትን የመሰብሰብ ስራ ነው። በቃ that's it፣ አለቀ። ተአማኒነት ካለው ማስረጃ ይሄ ጽሁፍ የቅዱስ ባስልዮስ ትክክለኛ ጽሁፍ አይደለም የሚል ቤተክርስቲያናዊ ምላሽ ካለ እንጂ ፊሊፕ ሻፍ ብለህ ይዘህ ትመጣለህ። እንዲህ የፕሮቴስታንት scholar አይደረግም። እንደዚህ ሌላ ጊዜ አስተካክል። የሚያነቡ ሰዎች በአጠገብ ሊኖሩ ስለሚችሉ ማለት ነው። እስካሁን ድረስ clear እንዲደረግልን የምንፈልገው በተደጋጋሚ ሲነሳ የነበረ ሀሳብ አለ። ቤተክርስቲያን አዎ ለእግዚአብሔር የምን አይነት ስግደት ትሰግዳለች? የአምልኮ ስግደት ትሰግዳለች። ለቅዱሳን ግን የጸጋ ስግደት ትሰግዳለች። Yes፣ ይህንን ደግሞ ስትሰግድ መሰረት የምታደርገው መጽሐፍ ቅዱስን ነው። ቅድም በተደጋጋሚ ጴጥሮስን አንስታል፣ ዋሽተሃል። ጴጥሮስ አትስገድልኝ አላለም አላለም። ቃል በቃል መጽሐፉ ጴጥሮስ አትስገድልኝ አላለም። ካለ እጠይቃለሁ፣ ትሰጠኛለህ። ያለበለዚያ እንደተለመደው መጽሐፍ ቅዱስ ላይ እያሾፋችሁ ነው። እንዲህ ነው የሚለው ቃል። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። እኔ ራሴ ሰው ነኝ ብሎ አስነሳው እንጂ አትስገድልኝ የሚል ቃል ከጴጥሮስ አልወጣም። ሌላኛው የቤተክርስቲያንን ትምህርት አታውቅም አልከኘው። ሰባቱ የቤተክርስቲያን መጽሐፍት የሚባሉትን አንድምታቸውን ከሐዋርያት ስራ ጀምሮ ያለውን የኔ ወንድም ላሳየ። በጣም ታሾፋለህ፣ ግን በጣም የሚገርም ሐዋርያት ስራ አንድምታ ምዕራፍ 16 ላይ ያለውን ላሳያችሁ። የሐዋርያት ስራን አንድምታ ላሳያችሁ። እንደዚህ ይላል፣ የጴጥሮስን ማለት ነው። ሐዋርያት ስራ ምዕራፍ 10 ከቁጥር 15 ላይ እንደዚህ ይላል። ጴጥሮስም በገባ ጊዜ ቆርኔሌዎስ ከቤት ወጥቶ ተቀበለው። ወሰገደ ሎቱ ታሕተ እገሪሁ፣ ከእግሩ በታችም ሰገደለት። ከእግሩ በታች ወድቆ ሰገደለት። የአክብሮ ስግደት ነው። ሀተታው ቆስጠንጢኖስ ለሰለስቱ ምዕት ዮሐንስ ለመልአኩ እንደሰገደው። ቢንጎ። የቤተክርስቲያን ትምህርትማ ጠንቅቄ ነው የማውቀው። ይኸው ከአንድምታዬ ነው እኮ ማሳይ ስልህ ሌላም አለ ስልህ ይኸው ከእግሩ በታች ወድቆ ሰገደለት። የአክብሮት ስግደት ነው guys፣ የአክብሮት ስግደት ነው። ይህንን የተናገረው ልደተ ቃል ብቻ አይደለም። በነገራችን ላይ የቤተክርስቲያን አንድምታ ብቻ አይደለም። በጣም amaze የሚያደርገን አዲሱ መደበኛ ትርጉምም እንደዚህ ብሎ ነው የሚናገረው። እኔም እንዳንተው ሰው ነኝ የሚለውን ንግግር ቃሌ እንዳትሰግድልኝ ብሏል አለ። ቃሌ ከአዲሱ መደበኛ ጋር አዲስ challenge ትጀምሩልኛላችሁ ነገ። ምንድን ነው ያለው እዚህ ጋር? ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ አለ ጴጥሮስን ማክበሩ ይሆናል እንጂ ጴጥሮስ ራሱ ከፍጡር በላይ ከፍ ማድረግ እንዲሁ ያለውን ክብር መቀበል አልፈለገም። ግን ምን ይላል አለ ቆርኔሌዎስ ግን አለ አዲሱ መደበኛ ትርጉም ጴጥሮስን ከፍ ማድረጉ ነው፣ አክብሮት ነው አለ። እንግዲህ ምን እናርግ ታዲያ? እሺ ምን እንዴት ምን እናርግ? በራሳችንም መጽሐፍ በእናንተም መጽሐፍ ቀጥቅጠን እንችላለን።
በቃ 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 ይበቃ ይበቃል። እሺ ወንድምዬ እንግዲህ ወደ ጥያቄና መልስ ልንገባ ነው። 15 ደቂቃ እ?
ደቂቃ ላስተካክል እኔ ጋርማ እንዴ ከይቅርታ ጋር brother። Okay, ready ነኝ። ጀምር ማለት ትችላለህ። Ready ከሆንክ።
መልካም። እሺ
ላስጀምረው።
ቆይ አንዴ አንዴ ቆይ።
Guys፣ ይህንን ሰባቱ የቤተክርስቲያን አንድምታ መጽሐፍ ለሌላችሁ ግዙት። Okay፣ ሐዋርያት ስራን፣ የጴጥሮስን መልእክት እና ራእይ ዮሐንስ ማብራሪያ የያዘ ነው። Okay፣ ሰባቱ የቤተክርስቲያን መጽሐፍት የሚባሉት ማብራሪያ ያለው ክርስቲያኖች ግዙት። ለማንኛውም okay፣ ቀጥል እስክትጀምር ድረስ።
እሺ ጀምሬያለሁ።
ላስጀምር።
እሺ ወንድማችን በጣም ጥቂት ጥያቄ ግን ደግሞ በጣም essential ጥያቄ ስለሆነ የምጠይቅህ እንግዲህ በደንብ እንደምትሰማኝ ተስፋ አደርጋለሁ። አትናቴዎስ እንትን ላይ የጠቀሰውን የራእይ ማብራሪያውን ጨምሮ እዚህ Against Arians ላይ የጠቀሰውን፣ Discourse Against Arians ላይ የጠቀሰውን ሳስቀምጥልህ የሐዋርያት ስራ ትርጓሜ ጋር ሄድክ እና አንድምታ ራሱ የራእይን አንድምታ ሳስቀምጥልህ የራእይ አሁንም የሐዋርያት ስራ ትርጓሜ ጋር ሄድክ። ስለዚህ እንግዲህ ትርጓሜ ከትርጓሜው ይጋጫል ካላልከኝ በስተቀር እንዳትሰግድለት እወቅ ይላልና ጥያቄ ኧረ ቆይ እየጠየቅኩ ነው።
ጥያቄ ምንድን ነው? ቃል ጥያቄ ምንድን ነው? ወደ ጥያቄ
ጥያቄ እየጠየቅኩ ነው። አንዴ እየጠየቅኩ ነው። ቆይ።
Reflection time
ኧረ ጊዜን አትግደል፣ እየጠየቅኩ ነው እንዴ። እሺ።
ጥያቄ።
እሺ፣ የራእይ ምዕራፍ 22ቱን ለእግዚአብሔር ስገድ እንዳታደርገው ተጠንቀቅ የሚለውን መጽሐፍ ትርጉም የሚለውን ጥቅስ ትርጉም እስቲ አስቀምጥልን። ምን ማለት ነው?
Okay፣ ይህንን ጥያቄ በቀላሉ ራእይ ዮሐንስ ምዕራፍ 19 ቁጥር 10 ላይ እና ራእይ ዮሐንስ 22 ላይ በተመሳሳይ ሰዓት ዮሐንስ ለመልአኩ መስገዱ ምንን የሚያስረዳ ነው? ስግደት ለመላእክት የምናደርገው ስግደት ስህተት እንዳልሆነ የሚያስረዳ ነው። ምክንያቱም ይህ በመንፈስ ቅዱስ የተሞላ ታላቅ ሰው እየመለስኩ
እሺ ይቅርታ፣ የማስረጃ እንድታቀርብ ነው እንጂ ያንተ ማብራሪያ አይደለም።
የኔ ማብራሪያ እኮ ነው መልስ ወንድሜ፣ የጠየቀኝ የኔ ማብራሪያ ነው።
ይሄንን ጥቅስ ቤተክርስቲያን ምን ብላ ፈታችው?
Okay፣ የኔን የቤተክርስቲያን ማብራሪያ ነው የምትቀበለው?
የቤተክርስቲያንህ ማብራሪያ ምን ብሎ ይፈታዋል?
የኔን የቤተክርስቲያን ማብራሪያ ትቀበለዋለህ?
Really እየጠየከኝ ነው? ጥያቄውን መልስ። የቤተክርስቲያን ማብራሪያ ምን ብሎ ይፈታዋል?
አንተ
የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል? እኔን አትጠይቀኝ፣ በጊዜው ትጠይቀኛለህ። ተመልከቱት። መቼም ቢሆን ቢሞት አይመልሰውም። ቢሞት ነው የማይመልሰው።
ይሄ መጽሐፍ የኔ መጽሐፍ ነው።
መልስ። የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል?
እመልሳለሁ፣ እመልሳለሁ።
በል ቀጥል፣ መልስ።
ከፍቼዋለሁ። ይሄ የኔ መጽሐፍ ነው፣ ያንተ አይደለም። ትቀበለዋለህ? ይሄንን መጽሐፍ?
እኮ ያንተን መጽሐፍ አንተ ምን ብለህ ታምናለህ የሚለውን እየጠየኩ ስለሆነ ጥያቄ መልስ።
ይሄ የኔ መጽሐፍ ነው።
መቼም ቢሆን ቢሞት የማይመልሰው ጥያቄ ቢኖር ይሄ ጥያቄ ነው። የራእይ ምዕራፍ 22 ጥቅስ ምን ብላ ቤተክርስቲያን ፈታችው?
ይሄ የኔ መጽሐፍ ነው። ይሄ የአንተ መጽሐፍ አይደለም፣ የኔ መጽሐፍ
Thank you so much። መቼም በህልምህ አትመልሰውም። ልቀጥል። ሁለተኛ ጥያቄ፣ መቼም ቢሆን ቢሞት የማይመልሰው ጥያቄ ይሄ ነው። ማጠቃለያ ላይ አስቀምጠዋለሁ። ሁለተኛ ጥያቄ፣ እያወራን ያለነው ይሄንን ሀሳብ በ Soli Deo Gloria ሀሳብ ውስጥ ከተን ነውና፣ ስለዚህ Soli Deo Gloria የሚለው ሀሳብ የሚለው ትርጉሙ ምን ማለት ነው?
እሱ የራስህ እምነት ነው። የአንተን እምነት
እኮ ምን ማለት ነው? ተረድተኸው ነው ወይ የምታወራው? ምን ማለት ነው?
ስለአንተ እምነት እኔ ስለ አንተ እምነት ላብራራ አልመጣሁም። እኔ ስግደት ለእግዚአብሔር ብቻ
ማብራራትም አትችልም። ሲጀመር አጋንንታዊ የምትለው እንደ ፈሪሳዊ የማታውቀውን ነገር ስለሆነ ማለት ነው። ልቀጥል። ሶስተኛ ጥያቄ። ኧረ ቆይ እባክህ ልቀጥል። ለእግዚአብሔርና ለንጉሱ ሰገዱ ተብሎ መጽሐፍ ቅዱስ ላይ ተቀምጧልና ለእግዚአብሔርና ለንጉሱ ሰገዱ የሚለውን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብለው ያስተማረ አንድ የቤተ ክርስቲያን አባት ጥቅስ።
ቤተ ክርስቲያኔ ስግደት እንደሚገባ እሱን የመጽሐፍ ቅዱስ መሰረት አድርጋ ትናገራለች።
ጥያቄውን አስታውሰኝ እስቲ። ጥያቄው ምንድን ነው የሚለው?
መጽሐፍ ቅዱስ አለልኝ እኮ።
ጥያቄውን አስታውሰኝ።
Okay፣ አዳምጠኝ።
ጥያቄውን አስታውሰኝ።
Please እየተደማመጥን እሱን ጥቅስ ይዞ ስግደት ለቅዱሳን ይገባል ያለ የቤተክርስቲያን አባት ንገረኝ ያልከኝ አለቀ። ከዚህ የተለየ ጥያቄ ጠይቀኛል?
እሺ፣ አሁን እሱን ጠቅሶ ያስረዳ የቤተክርስቲያን አባት አሳይ።
Okay፣ በመጀመሪያ ደረጃ የቤተክርስቲያን አባት አንድ የቤተክርስቲያን አባት አንድ ጉዳይ ለመልስ ለመስጠት የዛን ተቃራኒ ሰዎች መቆም መቻል አለባቸው። ወይም እንደ
Thank you so much። የለም። ሁለተኛ የለም፣ የለም። Thank you፣ የለም። ወደ ሌላው ጥያቄ፣ ቆርኔሌዎስ ለጴጥሮስ ሰግዶለታል። ቆርኔሌዎስ ለጴጥሮስ የሰገደለትን ስግደት ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ የቤተክርስቲያን አባት የትኛው ነው?
አዲሱ መደበኛ ይናገራል።
ለቅዱሳን ስግደት ይገባል ብሎ እንዳስተማረ አሳይ።
ይሄ አዲሱ መደበኛ ባርነት የራስህ አዲሱ መደበኛ ልተርጉምልህ።
እኮ አሳይ። አሳይ። አሳይ።
ይሄ አዲሱ መደበኛ፣ አዲሱ መደበኛ።
አተርጉምልኝ፣ አንብብ። አንተን ተርጓሚ ማላደረግ ተርጉምልኝ። አተርጉምልኝ፣ ጥያቄው መልስ። አንብብ።
ላነብልህ ነው። ይሄ አዲሱ መደበኛ፣ አዲሱ መደበኛ ሩቅ መሄድ አያስፈልግም።
አንብብ። እኮ አንብብ።
እንደዚህ ይላል።
አንብብ።
ይኸው አዲሱ መደበኛ ለቃሌ ጥያቄ መልስ ሲሰጥ ይላል፣ እኔም እንዳንተው ሰው ነኝ ያለው ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል። ስለዚህ ጴጥሮስ ቅዱስ ነው። ስለዚህ ጴጥሮስን ማክበሩ ተገቢ ነው እያለ ነው።
ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ ነው ያልኩት።
የባርነስንም ደግሞ የፕሮቴስታንት እዛው የፕሮቴስታንት ልመልስልህ፣ ልመልስልህ፣
የለም፣ እሺ፣ የለም። Thank you። የጠየኩት ጥያቄ አንዴ እባክህ፣ እባክህ ረጋ በል፣ ረጋ በል። የቤተ ክርስቲያን አባት ነው የምጠቅሰው? የቤተ ክርስቲያን አባት ነው የምጠቅሰው? የቤተ ክርስቲያን አባት ነው የምጠቅሰው? የጠየኩህ የቤተ ክርስቲያን አባት ነው።
ከፕሮቴስታንት
የለም። የቤተ ክርስቲያን አባት ልታገኝ ስለማትችል ወደ ፕሮቴስታንት ሄድክ። የለም። Thank you። እሺ ልቀጥል። አይ በቃ የኔ ሰዓት ነው፣ ልቀጥል። እንዴ አትመልስም። እኔ የጠየቅኩ የቤተ ክርስቲያን አባት በል ልቀጥል፣ ልቀጥል፣ ልቀጥል። ራእይ 6 ላይ እንግዲህ ራእይ ላይ ያስቀመጥከው ሀሳብ አለ። በእግሮች ስር መጥተው ይሰግዱ ዘንድ የሚል ሀሳብ አስቀምጠሃል ራእይ ላይ ማለት ነው። ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ፣ ልብ በል፣ የቤተ ክርስቲያን አባት ታውቃለህ?
ልመልስልህ። Okay፣ እንዳታቋርጠኝ። ይኸው ልመልስልህ፣ እንዳታቋርጠኝ please።
የቤተ ክርስቲያን አባት ካልጠቀስክ ግን አቋርጣለሁ።
ልመልስልህ ነው፣ እንዳታቋርጠኝ፣ እንዳታቋርጠኝ። የዮሐንስ ራእይ commentary chapter 3 verse 9 የፕሮቴስታንት theologian
የቤተ ክርስቲያን አባት ነው የተባልከው። ማነው አባቴ? የቤተ ክርስቲያን አባት ነው የተባልከው።
እያንዳንዷን ከፕሮቴስታንት
የእኛ Sola Scriptura የቤተ ክርስቲያን አባት ነው የተባልከው እንጂ ፕሮቴስታንት scholar አልተባልከው። ስለዚህ የቤተ ክርስቲያን አባት የለህም። አንዴ ቆይ፣ አንዴ ስማ። ቆይ ልመጣልህ ነው። ኧረ ልመጣልህ ነው። ረጋ በል እንዴ! በጣም አለቀስክ። ኧረ ረጋ በል። እሺ ቆይ ልቀጥል፣ ልቀጥል። ቆይ እንዴ ጠያቂ እኮ እኔ ነኝ። ጠያቂ እኔ ነኝ። እኔ ጠየቅኩ የቤተ ክርስቲያን አባት ነው። የቤተ ክርስቲያን አባት ታውቃለህ? እንደ ይሄን ጥቅስ ያብራራ።
ፕሮቴስታንት አይደለ? ፕሮቴስታንት አይደለ?
የለህም፣ የለህም። የቤተ ክርስቲያን አባት የለህም። እሺ አሁን ወደ ፕሮቴስታንቱ እንሂድና አንዴ ረጋ በል። የቤተ ክርስቲያን አባት ስለሌለ ወደ ፕሮቴስታንቱ እንሂድና
ባርነስ ምን ብሎ ይናገራል መሰለህ?
ኧረ ረጋ በል እንዴ! ኧረ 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 እኔ ሳልጠይቅ አልጠየቅኩህም።
Constrained to show them honor and respect። ባርነስ የፕሮቴስታንት
በል እሺ፣ ቆይ ኧረ እኔ ልጠይቅህ እባክህ። እንዴ ምንም እኮ የቤተ ክርስቲያን አባት የለህም እንዳለ blabber የምታደርገው ከፕሮቴስታንት ስለሆነ አሁን ወደ ፕሮቴስታንቱ እንሂድ። ቆይ ረጋ በል፣ ረጋ በል። ቆይ ወደ ፕሮቴስታንቱ ልንሄድ ነው እንዴ? ወደ ፕሮቴስታንቱ ልንሄድ ነው። የፕሮቴስታንቱ scholar ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል ወይስ አላስተማረም?
ይኸው ልመልስልህ ነው። ከፕሮቴስታንት ነው ያልከኝ አይደል? ይኸው ባርነስ
አስተምሯል ወይስ አላስተማረም ነው ያልኩህ። አስተምሯል ወይስ አላስተማረም?
ልመልስልህ።
አስተምሯል ወይስ አላስተማረም? ጥያቄው አስተምሯል ወይስ አላስተማረም ነው። በል መልስ።
የኔ ጌታ ልመልስልህ፣ እባክህ ልመልስልህ።
ቀጥል፣ መልስ።
ለዚሁ ነው ተፍጨርጭረ ውይይት የምጠራን። ልመልስልህ። Okay፣ እንደዚህ ይላል ባርነስ commentary on
እንደዛ አይደለም የጠየቅኩህ። ይሄ የፕሮቴስታንት scholar ለቅዱሳን ስግደት ይገባል ብሎ ይሄንን ጥቅስ ጠቅሷል ወይስ አልጠቀሰም? Brother፣ ጥያቄውን ሳትሰማ ዝም ብለህ አንተ ያሰብከውን ሁላ እንደ flash አጫውተህ ለመሄድ ነው የመጣኸው። አየህ፣ ይኸውልህ ፈሪሳዊ ያልኩ ለዚህ ነው። ለማንኛውም ግን ጥያቄው ምን መሰለህ? ጥያቄው ይሄ ፕሮቴስታንት scholar ጥያቄውን ስማ። ምን ማንም ስሜት ያልሆነም ጥያቄውን ስማ። አንዴ ጥያቄውን ስማ። ሳትሰማ ምን ትመልሳለህ?
እንዴ ጠይቀኝ። እሺ ድጋሚ።
ሳትሰማ መመለስ ጀመራችሁ? እሺ sola scriptura ሆነ ሳትሰማ መልሰህ አይሆንም። ለማንኛውም ግን ጥያቄውን ስማ። ጥያቄውን ስማኝ። ጥያቄውን ስማኝ። ቆይ ምንድን ነው የጠየኩህ?
የፕሮቴስታንት scholar ይህንን ጥቅስ ይዞ ስግደት ለቅዱሳን ይገባል ብሎ ያስተማረን ያልከኝ አይደል?
አላልኩም፣ አላልኩም። ስለዚህ ጥያቄውን ስማ። ጥያቄውን ስማ። ጥያቄው አንድ ይሄ የጠቀስከው የፕሮቴስታንት scholar ስግደት okay ለቅዱሳን ይገባል ብሎ ይሄን ትምህርት አስተምሯል ወይስ አላስተማረም? የምትመልሰው ዝርዝር አይደለም። አስተምሯል ወይስ አላስተማረም ነው። አንተ ልታነብ ነው። ስለዚህ አስተምሯል ወይስ አላስተማረም? መጀመሪያ ይሄ መልስ። አታንብብ። አስተምሯል ወይስ አላስተማረም ነው ጥያቄው።
እኮ አስተምሯል።
አስተምሯል ወይስ አላስተማረም?
አስተምሯል፣ ልመልስልህ ነው።
በጣም ጥሩ፣ አስተምሯል ብላል። መልስ፣ መልስ።
ይኸው ልመልስ። Okay።
አስተምሯል ብሏል። ስሙ።
Guys, nowadays ራሳቸውን የፕሮቴስታንት ሊቃንን ማስተዋወቅ ያለብን ይመስለኛል። Anyways ባርነስ
እባክህ፣ እባክህ ወደ መልሱ ሂድ፣ ወደ መልሱ ሂድ።
እንደዚህ ይላል። ይኸውልህ በዚህ በዮሐንስ ራእይ ምዕራፍ 3 ቁጥር 9 ያለውን ሲያብራራ commentary ው ላይ ምን ብሎ ይናገራል መሰለ? In their very presence ይላል። If it is used in the more general signification, it is means that they would be constrained to show them honor and respect. The latter is probably meaning that they would be constrained to acknowledge that were the children of God. የእግዚአብሔር ልጆች ስለሆኑ፣ የእግዚአብሔር ልጅ ለሆኑት እነዛ ሰዎች መጥተው honor እና respect እንዲሰጧቸው ይገባል ብሎ አብራርቶ አስተምሯል።
ይገባል፣ ይገባል። አንብብ፣ አንብብ።
አንብብኩልህ እኮ።
እኮ አንብብ። ስግደት ነው ያለው። እስቲ አንብበው።
ይኸው እኮ okay፣ ልድገምልህ።
እስቲ ስግደት የሚለውን አሳይ።
ስግደት የሚለውን worship ብሎ ነው የሚያስቀምጠው። Worship ነው የሚለው።
እስቲ አሳይ አሳይ።
Worship።
Worship ይገባል የሚለውን አሳይ።
እሺ ቃል እኔ እኮ ልደት ነኝ by the way ለሌላ ጊዜ።
እኮ ልደት መሆንህ እኮ ነው ዛሬ ችግር የሆነብህ። ቀጥልሽ።
ይኸው worship ቃልዬ ሌላ ጊዜ እንዳትምታታ።
Worship የሚል አስነብበን አላልኩም። ጥያቄውን ሰምተህ መልስ። Worship ይገባል።
Worship before them፣ ስግደት የሚለውን worship ብሎ ነው የሚያስቀምጠው የእንግሊዘኛው። ይኸው worship before them።
ቆይ አታነቃንቅ፣ አታነቃንቅ፣ አንብብ። ከሰማያዊው በላይ ያለውን አንብብ፣ አንብብ፣
እሺ ይኸው እሺ ቃልዬ የኔ ጌታ አይዞህ አይዞህ አይዞህ።
አንብብ፣ አዙረህ አንብብ።
ይኸው worship before them ይላል አይልም? ቃል የመጀመሪያ ይላል ይላል አይልም?
Worship before them የሚለውን ሳይሆን ከፍ ብለህ አንብብ ነው ያልኩህ። Worship before them እና ምን
ይላል አይልም? ይላል አይልም?
It means that እሺ It means that ከሚለው ጀምር።
ላነብልህ ነው በመጀመሪያ።
It means that ከሚለው ጀምር። ከላይ ጀምር እስቲ ከሱ።
ችግር የለውም። It means that they would be constrained to come and worship before them or in their very presence. If it is used in more general signification, it means that they would be okay, sorry.
እሺ በቃ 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 ይበቃል። Before them እና ቆይ before them እና for them ን አንድ ጊዜ ስማ። Before them እና for them ን እስቲ ተርጉማቸው እስቲ፣ እንግሊዘኛ ላስተምር እንግዲህ።
ቃልዬ የራስህን አስተማሪ እኮ ቁጭ አድርጌ እያስጠናው ነው እኮ።
አይ በቃ በቃ ይበቃል፣ ይበቃል። እንደው ዝም ብለህ እኮ ነው እንትን የምታደርገው። ለማንኛውም ግን Saint Basil letter 360 ላይ ሌላ ጥያቄ ልቀጥልና Saint Basil letter 360 ላይ okay የፕሮቴስታንት scholar ስለሆነ እንትን አድርገኸዋል። ከፕሮቴስታንት scholar ውጪ የሆነ scholar ባመጣልህ Saint Basil ጻፎ የተባለው ይሄ ጽሁፍ ሐሰተኛ መሆኑን ተቀበላለህ?
የቤተ ክርስቲያን አባት አምጣልኝ። ልክ እንደ ቅዱስ ባስሊዮስ venerated የሆነ
አንተ ያላመጣውን የቤተ ክርስቲያን አባት ማለት ነው አይደለ? መልካም እሺ።
አንድ ነገር ሲሆን
ቅዱስ ባስልዮስ ኧረ ቆይ አንዴ። ቅዱስ ባስልዮስ ቅድም ካነበብኩልህ ጀምርና ረጋ በል። ቅዱስ ባስልዮስ ይሄን ጽሁፍ እንዳልጻፈው አንድ የካቶሊክ scholar ያስቀምጥልናል እና ይሄንን scholar እንዴት እንትን ታደርገዋለህ?
Shame on you።
እንዴት ትቀበለዋለህ?
ከካቶሊክ ነው የምታመጣልኝ?
ትቀበለዋለህ ወይስ አትቀበለውም?
ካቶሊክ ለእኔ ለክርስቲያኑ የምታመጣልኝ?
አዎ፣ ትቀበለዋለህ ወይስ አትቀበለውም? አትቀበለውም።
ኧረ የሆነ ነገር
እሺ ቆይ ልቀጥል። አሁን በአንድ የኦርቶዶክስ ምሁር፣ አሁን ይሄኛውን ደግሞ ልቀጥል። ፕሮቴስታንቱንም አትቀበልም፣ የጥናት ስራ የሰራውን ካቶሊኩንም አትቀበልም። በአንድ የኦርቶዶክስ ምሁር ይሄ ጽሁፍ okay ከነዚህ ሰዎች በተቃራኒ authentic መሆኑን okay መሰራቱን በአንድ የኦርቶዶክስ እንትን scholar ማለት ነው መሰራቱን የሚያሳይ ማስረጃ አለ?
አንተ እኔማ እኮ ይኸው ልክ ለመሆኑ አውጥቼ ነገርኩህ።
Authentic መሆኑን ከዚህ በተቃራኒ ከዚህ ጽሁፍ በተቃራኒ
አንተ ስህተት ነው ካልክ burden of proof ኡ እኔ ጋር ሳይሆን አንተ ጋር ነው ያለው፣ እኔ ጋር አይደለም። እኔ ያቀረብኩት ስህተት ነው ካልክ Burden of proof ኡ ራሱ አንተ ጋር ነው የሚሆነው፣ እኔ ጋር አይደለም።
እሺ በቃ ቶ የለህም የለህም፣ ኦርቶዶክስ scholar ም የለህም። ልቀጥል ልቀጥል። ኧረ ቆይ ልቀጥል ልቀጥል። ቆይ እንዴ ጳውሎስና ሲላስ ልቀጥል። አሁን ደግሞ ጳውሎስና ሲላስ okay በታሰሩበት ቦታ የሰገደላቸውን ሰው ጠቅሶ፣ አንድ የቤተ ክርስቲያን አባት ማለት ነው። አንድ የቤተ ክርስቲያን አባት የሰገደላቸውን ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል።
ከፕሮቴስታንት ማስረጃ ላቅርብልህ።
የቤተ ክርስቲያን አባት ነው፣ ከፕሮቴስታንት አትበል።
ከራሱ ከፕሮቴስታንት
የቤተ ክርስቲያን አባት የለም፣ ቻው፣ የለም፣ ቻው። ልቀጥል። እሺ አብርሃም ለኬጢ ልጆች ሰገደ። ችግር የለውም። አብርሃም ለኬጢ ልጆች ሰገደ። አየህ፣ ይኸውልህ አንተ እዩ ጩፋን ትጠቅሳለህ። እዩ ጩፋን ያልቀበለውም ሲጀመር ይሄን ያደረገውን ነገር ማለት ነው። አንተ እዩ ጩፋን ትጠቅሳለህ፣ የቤተ ክርስቲያን አባት ግን አትጠቅስም። ችግሩ ይሄ ነው። እኔ ከቤተ ክርስቲያን አባት የማመጣልህን ራሱ እንትን አታደርግም። ልቀጥል። ለኬጢ ልጆች መስገዱን ቆይ አንዴ፣ አብርሃም ለኬጢ ልጆች መስገዱን፣ ዮሴፍ ወንድሞቹ ለዮሴፍ መስገዳቸውን ጠቅሶ okay፣ እነሱ መስገዳቸውን ጠቅሶ ቅዱሳን ስግደት ይገባቸዋል ብሎ ያስተማረ የቤተ ክርስቲያን አባት አለ?
Okay ጠብቅ፣ ይኸው ልንገርህ። እንደ አጠቃላይ
የለም የለም፣ ቻው። እንደ አጠቃላይ ብሎ ጀመረ። አለ ወይም የለም ነበር የጠየቀው። የለም። ልቀጥል። የመጨረሻ ጥያቄ 16 ሰከንድ ነው ያለኝና የመጨረሻ ጥያቄ እስቲ ልጠይቅ በ16 ሰከንድ ማለት ነው። በስዕል በኩል ለባለ ስዕሉ መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የመጣ ነው። ማስረጃ አለ ለዚህ?
ከስዕል ጋር ተያይዞ ቅዱስ ባስልዮስ የተናገረውን ቅድም ማስረጃ አስቀምጬልሃለሁ።
ሐሰተኛው ሰነድ ማለት ነው። እሺ ቻው፣ ጨርሰናል።
Okay, wow.
ወዮ።
በጣም ዘና ያደርግ ነበረ።
እሺ እንቀጥል። ሰዓቱን እንያዝና እስቲ እንቀጥል።
Okay, ready ነህ?
ቆይ አንዴ ሰዓቱን እንያዛ።
አዎ ያዝ።
ጀምሬያለሁ። ጀምር ጀምር።
Okay፣ ጀምሬያለሁ። ስግደት ሁሉ አምልኮ ነው?
ምን አይነት ስግደት?
ስግደት ሁሉ አምልኮ ነው ወይ? ካብራራውልማ መለስኩልህ። ስግደት ሁሉ አምልኮ ነው።
እሺ በአጸደ ነፍስ ብቻ ላሉ ወይስ?
ስግደት ሁሉ አምልኮ ነው ወይ? በአጸደ ነፍስ ምናምን አላልኩም።
እኮ clear አድርጎ ለማን የሚደረግ ስግደት ሁሉ ነው?
ወደ መልሱ።
በአጸደ ነፍስ ላሉት ወይስ በአጸደ ነፍስ ለሌሉት?
ስግደት እንደ አጠቃላይ ስግደት ሁሉ አምልኮ ነው ወይንስ አይደለም? ወደ መልሱ።
እሺ እንግዲህ መልካም፣ ስግደት ሁሉ አምልኮ ነው ወይስ አይደለም የሚለው qualification የሚጠይቅ ነው። ስለዚህ qualification ኦቹን መጀመሪያ ላስቀምጥልህ። የመጀመሪያው qualification ኧረ ልጨርስ እንዴ?
ነው ወይንስ አይደለም? ስግደት ሁሉ አምልኮ ነው ወይንስ አይደለም? ቃሌ ስግደት ሁሉ አምልኮ ነው ወይንስ አይደለም? ነው ወይስ አይደለም ብለህ ቀጥል። ነው ወይስ አይደለም?
መልካም እሺ፣ Qualification ኑን እሺ፣ ቆይ qualification ኑን አንተ ስጠኝ። የትኛው ስግደት?
Qualification ኑን በኋላ ከነ አማን ሻሎም ጋር ተማማር። Okay፣ ወደ ሁለተኛው ጥያቄ።
ኧረ እባክህ እባክህ ሰው አትማ። Live ቁጭ ብለህ ሰው ታማለህ። በጌታ በኢየሱስ ኧረ ረጋ በል።
ለንጉሱና ለዳዊት የተሰገደ ለእግዚአብሔርና ለእግዚአብሔርና አንዴ አንዴ ለእግዚአብሔርና ለንጉሱ የተሰገደው ስግደት ምን አይነት ስግደት ነው?
ሰው ታማለህ ቁጭ ብለህ እዚህ በኢየሱስ አይደረግም፣ አይደረግም።
ጉባኤውም እግዚአብሔር አምላካችሁን ባርኩ፣ ጉባኤውም ለእግዚአብሔር አምላክና ለንጉሱ ሰገዱ ያለው ይሄ ምን አይነት ስግደት ነው?
ለእግዚአብሔርና ለንጉሱ ሰገዱ የተባለው
ለዳዊት ምን አይነት ስግደት ነው?
መልካም እንግዲህ ለእግዚአብሔር የሚደረገው ስግደት ሙሉ በሙሉ የአምልኮ ነው። ስለዚህ የሚያነጋግረን ለዳዊት የተደረገው ቆይ እንጂ የሚያነጋግረን ለዳዊት የተደረገው ስግደት ነው።
ለንጉሱ ለንጉሱ
አየህ መልስ አሁን እንዲህ ነው የሚመለሰው።
ምንድን ነው?
ረጋ ብለህ ነው የሚመለሰው።
ምን አይነት ነው ስግደቱ?
So እኮ ልቀጥል እያወራሁ ነው እንዴ?
ለዳዊት የተሰገደው ስግደት ምንድን ነው?
መሀል አትግባብኝ እንዴ! መሀል አትግባብኝ።
ቀጥል ቀጥል ቀጥል
ስለ እግዚአብሔር ነው። እሺ መልካም ስግደት ሁሉ አምልኮ ነው አይደለም ከሚለው ጥያቄ ቀጥሎ የጠየቅ ኧረ ልቀጥል እንዴ?
ቀጥል ቀጥል። ጥያቄ
እሺ ቀጥሎ የጠየቀኝ ጥያቄ እኮ ለዳዊት እየመለስኩኝ እያቋረጥከኝ ነው
ወደ ሶስተኛው ጥያቄ ወደ ሶስተኛው ጥያቄ ላይ ወደ ሶስተኛው ጥያቄ በቃ በቃ ወደ ሶስተኛው ጥያቄ ወደ ሶስተኛው ጥያቄ ቃልዬ ጣራ ጣራውን አየህ እኮ መልስ የለም። ወደ ሶስተኛው ጥያቄ ከራስ ቤተ እምነት የእምነት መግለጫ ሶስተኛ ጥያቄ ሶስተኛ ጥያቄ ቃሌ ሶስተኛ ጥያቄ ቃሌ ከራስ ቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጣና አሳየኝ።
እንዴ። እኔ ጣራ ላይ ዋሻ ላይ ምን አገባ? መልሱን እየሰጠው ነው እንዴ። አልመልስልህ።
ከራስ ቤተ እምነት የእምነት የ church ን የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጥተህ አሳየኝ። ልክ እኔ ይኸው እንደዚህ አይነት መጽሐፍ እንዳለኝ ሁሉ ማለት ነው። አሳየኝ ከራስ።
በጣም ጥሩ፣ በጣም አሪፍ አሪፍ። አንተ ይሄ መጽሐፍ አለ የሸመጠጥከው ማለት ነው። ይሄ መጽሐፍ አለ ግን እኮ ልመልስልህ ነው።
ያንተን አሳየኝ፣ ያንተን አሳየኝ፣ ያንተን አሳየኝ፣
ይሄ መጽሐፍ የተሳሳተ ነው።
አሳየኝ።
መጽሐፍ ቅዱሳዊ ነው።
መልስልኝ አይደለም አሳየኝ።
ግን ደግሞ እኮ ልቀጥል እንዴ?
አውጣው አውጣው፣ document ኡን አውጣው፣ document ኡን አውጣው፣ document ኡን አውጣው።
በኢየሱስ ክርስቶስ ልቀጥል እኮ ልቀጥል። እሺ እንግዲህ አሁን የጠየከኝ ጥያቄ ስግደት ሁሉ ለእግዚአብሔር ነው እንጂ ለሌሎች ስግደት አይገባም ተብሎ በ document እኮ
አሁን አላልኩህም፣ እሱን አልጠየቅኩህም። አሁን የጠየቅኩህ ከቤተ እምነት ከአንተ ቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጣና አሳየኝ። I need the document። ልክ የኔ ስንዷ ቤተክርስቲያን document እንዳላት፣ የኔ ቤተክርስቲያን document እንዳላት የአንተ ቤተክርስቲያን
በጣም ጥሩ እሺ። የመጽሐፍ ቅዱሳዊና የሸመጠጥከው document አላት። ልክ ነህ። ግን አሁን ጉዳዩ እሱ ሳይሆን እኮ ምላሽ ልሰጥህ ነው እንዴ?
አውጣና አሳየኝ። Document አሳየኝ። አውጣና አሳየኝ።
ምላሽ ልሰጥህ ነው።
እሺ እሺ።
ያንተ document እኮ የሸመጠጥከውና እንትን የሆነ ነው፣ የመጽሐፍ ቅዱሳዊ ነው። ግን ደግሞ ወደ እኔ እኮ ለእኔ ሰነድ ላመጣ ነው።
የራስን ቤተክርስቲያን document አሳየኝ።
ቆይ እንዴ እኮ ላመጣ ነው።
አውጣው አውጣው ሰነድህን።
ቆይ አንዴ መልስ ልሰጥህ ነው። ረጋ በል ረጋ በል እንጂ ረጋ ቀስ።
ቀጥል። እሺ።
እሺ የኔ የቤተ ክርስቲያኔ እንትን ላይ የቤተ ክርስቲያኔ ወረቀት የቤተ ክርስቲያኔ አስተምህሮ ላይ ማለት ነው መሐመድ ነብይ አይደለም ተብሎ አልተጻፈም። ምክንያቱም እንዳልሆነ ይታወቃል። ስግደት ለእግዚአብሔር ብቻ እንደሆነ ስለሚታወቅ አልተጻፈም።
መልስ የለም። መልስ የለም። ወደ ሌላ ጥያቄ መልስ የለም። አቋም የሌለው ቤተክርስቲያን ነው ያለ።
ወደ ሌላ ጥያቄ ኧረ እባክህ እሺ፣
መልስ የለም። ወደ ቀጣይ ጥያቄ የለም፣ የለም፣ መልስ የለም። እኔ ግን ቤተክርስቲያኔ መልስ አላት። Okay።
በል ቀጥል ቀጥል ቀጥል።
አዲሱ መደበኛ ትርጉም ላይ ቆርኔሌዎስ ለጴጥሮስ የሰገደው የክብር ነው የሚለውን ትቀበለዋለህ አትቀበለውም? አዲሱ መደበኛ ትርጉም ላይ ትቀበላለህ አትቀበልም?
ለቆርኔሌዎስ ለራሱ እንጂ okay። ይሄን ጥቅስ እንትን ብሎ እኮ ልመልስልህ ነው ልመልስልህ ነው እኮ ወንድሜ እንዴ እኮ ይሄንን ልመልስልህ ነው እንዴ ረጋ በል እንጂ።
ቆርኔሌዎስ የሰገደው ትቀበላለህ አትቀበልም? ትቀበላለህ ትቀበላለህ ወይስ አትቀበልም ነው? እሺ ቀጥል።
ይሄንን ጥቅስ ረጋ ብለህ የምትሰማኝ እሺ።
እሺ።
ይሄንን ጥቅስ ጠቅሶ ለቅዱሳን የክብር ስግደት ይገባል ያለ የለም እንጂ ቆርኔሌዎስ ሊያከብረው እንደሰገደ ኧረ አንዴ ቆይ እየመለስኩላ ኢየሱስ
አዲሱ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ። ጥያቄን አላገኘሁም፣ ጥያቄን አላገኘሁም። ጥያቄው እንዲህ ነው የሚለው አዲሱ መደበኛ ትርጉም በማብራሪያው ላይ እኔም እንዳንተው ሰው ነኝ ሲል ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል የሚለውን ይህንን ማብራሪያ ትቀበለዋለህ አትቀበለውም?
ይሆናል የሚለው
ትቀበለዋለህ?
አዎ።
የእናንተ መጽሐፍ አንድም ቀን እርግጠኛ ሆኖ አያውቅም። Okay፣ እንደገና ባርነስ ባርነስ
በቃ የመጨረሻ statement ይሄ ነው። አዎ ስትባል statement ማበሻቀጥ።
ባርነስ ባርነስ ሐዋርያት ሥራ ምዕራፍ 16፣ አንዴ ቆይ አንዴ።
ኧረ professional ነው እባክህ።
ባርነስ ታውቀዋለህ? ባርነስን በመጀመሪያ ደረጃ?
አዎ።
Okay፣ ካወቅከው ባርነስ በሐዋርያት ሥራ ማብራሪያው ቁጥር 16 ምዕራፍ 16 ቁጥር 29 ላይ fell down ወይም ተደፋ የሚለውን "this was an act of profound reverence" የሚለውን፣ ይሄ የአክብሮት ስግደት የሚገልጽ ነው ያለውን ትቀበለዋለህ? Profound of reverence የሚለውን ትቀበለዋለህ? This was an act of profound reverence።
ማን ለማን የሰገደበትን? ማን ለማን የሰገደበትን?
እነ ጳውሎስ ፊት የተደፋውን ማለት ነው። ሐዋርያት ሥራ 16 29 ላይ ያለውን ሐሳብ ትቀበለዋለህ? የዚህን የባርነስን ማብራሪያ ወንድሜ?
አዎ።
መብራትም ለምን
አዎ እቀበለዋለሁ። ይኸው ኧረ ብዙ አትሂድ፣ እኔ እቀበለዋለሁ። ለቅዱሳን ስግደት ይገባል የሚል ትምህርት አልሰራበትም እንጂ እቀበለዋለሁ። ይሄን የሰራ አባት የለም። አንተ sola scriptura የሆንከው እኮ ራሱ ለዚህ ነው።
Okay፣ ስለዚህ ቃሌ ከእግዚአብሔር ውጪ ለሰዎች ይሰገዳል ማለት ነው መጽሐፍ ቅዱስ ላይ ነው፣ right?
አይ፣ በአጸደ ነፍስ ለሌሉ ሰዎች አይሰገድም። ይሄ ሰውዬ እኮ እዛው ፊት ለፊቱ ያለ ሰው ነው። እንደ ባህላቸው ነው የሰገደለት።
ስለዚህ በአካል ላሉ ሰዎች okay፣ በጣም ጥሩ መጣልኝ። ጳውሎስ በሕይወተ ስጋ እያለ ስግደት ይቀበል ነበር ማለት ነው።
አይ፣ እነሱ ሲሰገድላቸው ስግደት ለእኛ ይገባናል ቅዱሳን ነንና ብለው አይቀበሉም።
አይ፣ ይገባናል ይላሉ አይሉም አይደለም። ሲሰገድላቸው ትምህርቱ ልክ ነው አይደለም? በአካል እያሉ።
አይ፣ ከጴጥሮስ እንደምንረዳው ልክ አይደለም።
ስለዚህ እዚህ ጋር ለምንድን ነው ታዲያ እቀበለዋለሁ ያልከው ወዳጄ? ለጳውሎስና ለሲላስ የተሰገደው
አዎ አየህ፣ አሁን ችግሩ እዚህ ጋር ነው። አየህ፣ አሁን በማስተዋል ብትጠይቀኝ ኖሮ ጥሩ ነበር። ለምንድን ነው ስላልክ ልመልስልህ።
ሌላ ጥያቄ።
ማስተዋል ስለጎደለህ ነው እንጂ እዛው እዛው ነግሮ ነበር።
ሌላ ጥያቄ፣ ሌላ ጥያቄ፣
ለማንኛውም እንዴ ልመልስልህ እንጂ ጠይቀህ እንደገና ሌላ ጥያቄ።
ሌላ ጥያቄ፣ ሌላ ጥያቄ። በአጸደ ስጋ ላሉ ሰዎች፣ በአጸደ ስጋ ላሉ ሰዎች
ዛሬ ምንም ምንም አታገኝም ዛሬ።
ለምሳሌ አንድ ጥያቄ ልጠይቅህ። በአጸደ ስጋ ሐዋርያትን በአካል ብታገኛቸው ትሰግዳለህ?
እንዴ ጎንበስ ብዬ እጅ ነሳቸዋለሁ። ይሄ ከሃይማኖቴ ጋር ከክርስትና ጋር አይገናኝም።
ተንበርክከህ
እንደ አንድ ኢትዮጵያዊ ጎንበስ ብዬ እጅ ነሳቸዋለሁ እንደ ባህሌ።
ለምሳሌ ልክ ኦሪት ዘፍጥረት ምዕራፍ 42 ላይ ለዮሴፍ ወንድሞቹ በግንባራቸው ተደፍቶ እንደሰገዱት ጴጥሮስን ፊት ለፊት ብታገኙ ትሰግዳለህ?
እንዴ እንደ ባህሌ እነሱ እንደ ባህላቸው እንዳደረጉት እኔም እንደ ባህሌ አደርጋለሁ።
ትሰግዳለህ ወይ? በግንባርህ ተደፍተህ ትሰግዳለህ? አትሰግድም?
እነሱ እንደ ባህላቸው ሰግደዋል። እኔም እንደ ባህሌ ዝቅ ብዬ እጅ ነሳለሁ።
ትሰግዳለህ?
እንዴ አንተን ያገኘው ቀን ራሱ ዝቅ ብዬ ነው ሰላም ያልኩት። እዛ አይደል? አንተን ያገኘው ቀን ራሱ ዝቅ ብዬ ነው ሰላም ያልኩት።
ጎንበስ ብለህ ትሰግዳለህ? በእግርህ ስለዚህ ባርነስ እዚህ ላይ ምንድን ነው ያለው?
እሺ። ስለዚህ እንደ ባህሌ ባገኘሁት ጊዜ እንደ ባህሌ ዝቅ ብዬ እንትን አደርገዋለሁ። ዝቅ ብዬ እጅ ነሳለሁ። እሺ ጠይቅ ጠይቅ፣ እኔ እመልሳለሁ።
ሌላ ጥያቄ ልጠይቅህ። ለዮሴፍ የአምልኮ ስግደት ነው ወይንስ የምን ስግደት ነው?
እንዳንተ አይደለሁም።
ለዮሴፍ የተሰገደው ስግደት አምልኮ ነው ወይንስ ምንድን ነው? በግንባራቸው ተደፍቶ የሰገዱት ስግደት ምን?
አይ ቅዱስ ነው። እሺ መልካም ጥሩ። እሺ ወደ አንድ አሕዛብ ገዢ ነው እንደሄዱ እነሱ የሚያውቁት እንደዛ ነው። ስለዚህ ለዛ ገዢ መስገዳቸው ነው። እንትን የለም።
ለወንድማቸው የሰገዱት ስግደት ምን አይነት ስግደት ነው? ቃሌ?
Okay፣ አሁንም ልመልስልህ፣ ይሄ አንድ ሰው ለገዢ እንደሚሰግደው አይነት ስግደት ነው፣ በሰዓቱ በነበረው ባህል መሰረት ማለት ነው።
በግንባር ተደፍቶ፣ ስለዚህ በግንባር ተደፍቶ አይሁዳውያን ማለት እነዚህ ወንድሞቹ የተባሉት እግዚአብሔር
አዎ ለምሳሌ እንደዚህ ላስቀምጥልህ፣ እንደ አይሁዳውያኑ ሀሳብ እንደዚህ ላስቀምጥልህ።
አንዴ ቃሌ አንዴ
የዮሴፍ ወንድሞች ለዮሴፍ የሰገዱት okay፣ በዛ ዘመን ብንኖር እኔ እናንተ ለዶክተር አብይ እንደምንሰግደው ነው።
አንዴ
እሺ።
አንተ ለዶክተር አብይ ትሰግዳለህ፣ ለማርያም ግን አትሰግድም።
በዘመኑ ብኖር፣ በዛ ጊዜ ብኖር አዎ። ዛሬ ግን አላረገውም፣ በተአምር አላረገውም።
ድንግል ማርያም በነበረችበት ዘመን ብትኖር ለድንግል ማርያም ትሰግዳለህ?
እንደ ሀገሬ ባህል ዝቅ ብዬ በዛ ዘመን ብኖር ልክ ለሷ በዛ ባህል እንደሚደረገው socially በዛ ባህል እንደሚደረገው ዝቅ ብዬ ዝቅ ብዬ እጅ ነሳለሁ።
ትሰግዳለህ ወይስ አትሰግድም?
በዛ ባህል እንደሚደረገው ሁሉ አደርጋለሁ። የባህል ጉዳይ እንጂ ያስተምሮ ጉዳይ አይደለም።
ሌላ አንድ ጥያቄ ልጠይቅህ። አንድ የቤተ ክርስቲያን አባት ለቅዱሳን ስግደት አይገባም ብሎ ያስተማረ አንድ አምጣልኝ እስኪ። ያስተማረ ስግደት አይገባቸውም ያለ አንድ አምጣልኝ።
ያ ማለት ምን ማለት መሰለ? አንድ የቤተ ክርስቲያን አባት ከስድስተኛው ክፍለ ዘመን በኋላ ያለ መሐመድ ነቢይ አይደለም ብሎ ያስተማረ አምጣ እንደማለት ነው።
ችግርህ ምንድን ነው? አንተ ከእስልምናው ነብይ ቆይ ለምን ጥያቄውን አመልስም በቀጥታ?
ምክንያቱም ያ ትምህርት በሰዓቱ ስለሌለ ራሱ ይሄንን ማለት አይጠበቅባቸውም ነው ጉዳዩ።
ስለዚህ ብሎ ያስተማረ የለም ማለት ነው። አትስገዱ ብሎ ያስተማረ የለም። እንደ እምነት አንተ ከየት አመጣኸው?
ትምህርቱ ራሱ አይታወቅም። አንተ አሁን እኮ በቅርብ የተጀመረ እኮ ባዕድ ነው አጋንንታዊ ነው እኮ እያልኩ ነው እኔ።
ስግደት ለቅዱሳን አይገባም። አንድ ጥያቄ አንዴ ቃሌ ለቅዱሳን ስግደት አይገባም ወይም ደግሞ ስግደት ለእግዚአብሔር ብቻ ነው የሚለውን እንደ እምነት ነው ያዝኩት ብለኛል።
ባዕድ ነው በእነሱ ዘመን አልነበር።
ይህን እምነትን ከየት አመጣኸው?
እሺ ከአትናቴዎስ።
ከየት ያመጣኸው?
ኧረ ይኸው እንደውም ላምጣልህ ከአትናቴዎስ በቃ።
Okay፣ እንጂ መጽሐፍ ቅዱስ ላይ አላገኘኸውም።
እንዴ መጽሐፍ ቅዱስማ ራእይ 22 ላይ አለ።
Okay፣ ስለዚህ መጽሐፍ ቅዱስ ከመጽሐፍ ቅዱስ ጋር ይጋጫል ማለት ነው። ኦሪት ዘፍጥረት ላይ ተሰግዷል፣ እንደገና ለዳዊት ተሰግዷል፣ እንደገና ሐዋርያት ስራ ላይ ተሰግዷል።
ኧረ በጭራሽ።
ስለዚህ
አይጋጭም። በጣም አሪፍ፣ በጣም አሪፍ ነው። በጣም አሪፍ ጥያቄ ነው። የቤተ ክርስቲያን አባት ጠቀስኩኝ፣ የመጽሐፍ ቅዱስ ጥቅስ ጠቀስኩኝ።
ስግደት ዛሬ በቃ አይ ዛሬ አይ ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ።
አንተ ግን ዛሬ sola scriptura ኦርቶዶክስ sola scriptura። እሺ እንቀጥል። እሺ እሺ እንቀጥል።
ስለዚህ ዛሬ ባህላዊ ስግደት ተምረናል ማለት ነው። Okay፣ sola ባህላዊ እንለዋለን።
Yeah አዎ እንዴ ደጋግመን ስንል የነበር አይደል እንዴ?
ቀጣዩ ጥያቄ ደግሞ ልጠይቅህ። ከፕሮቴስታንት scholar፣ ፕሮቴስታንት scholar፣ ከፕሮቴስታንት ነው ያልከው። ከራስህ ከፕሮቴስታንት scholar ስግደት ለቅዱሳን አይገባም ብሎ ያስተማረ አንድ scholar ከራስህ አምጣልኝ። ከፕሮቴስታንት።
ትምህርቱ ራሱ ምንም አይነት ክርስቲያናዊ base እንደሌለው assume አድርገው ነው የሚናገሩት። ጽፈው ራሱ አያውቁም። ጉዳያቸው ራሱ አይደለም እ?
ስለዚህ የለም የለም የለም። ስለዚህ ይሄ ሁሉ በአደባባይ ጮኸው ከየትም አምጥተው አይደለም ማለት ነው።
ጉዳያቸው አይደለም ሲጀመር፣ ይሄ ትምህርት ጉዳያቸው አይደለም ሲጀመር።
Okay በቃ it's fine። እንደገና ልጠይቅህ፣ እንደገና ልጠይቅህ።
እንዴ የአትናቴዎስን ሳላነብልህ
ጴጥሮስ ሐዋርያት ሥራ ምዕራፍ 10 ከቁጥር ጴጥሮስ አንድ ጊዜ አንድ ጊዜ እባክህ፣ የኔ ጥያቄ ሰዓት ነው ወዳጄ፣ የኔ ጥያቄ ሰዓት ነው።
የአትናቴዎስን ላንብብልህ። ለቅዱሳን ስግደት አይገባም ይላል አትናቴዎስ። እሺ እሺ ቀጥል።
የውይይት ልምዱ ከሌለ እኔ ልንገርህ። ጴጥሮስ ሐዋርያት ሥራ ምዕራፍ 10 ከቁጥር 26 ላይ ቆርኔሌዎስ ጴጥሮስን በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ምን አለ ነው የሚለው?
ሰገደለት፣
ምን አለ ይላል። ለማ
ሰገደለት
ለማ
አለ ጴጥሮስ።
ለማን ነው የሰገደው? ለማ
ጴጥሮስ ከለከለው እንጂ ሰው ነኝ ብሎ ፍጡር ለፍጡር ሊሰግድ ስለማይገባው እሱ ከለከለው እንጂ።
ቆይ ቆይ ቆይ፣ የቱ ጋር ነው አሁን? በቃ ና አሁን ውሸትህን ትነግረኛለህ። ጴጥሮስ የቱ ጋር ነው የከለከለው? ቀጣዩን verse አንብበው። የቱ ጋር ነው የከለከለው? የቱ ጋር ነው የከለከለው?
መልካም እሺ፣ ተነሳ። እሺ፣ ኧረ ይኸው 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 ተነሳ።
ንገረኝ፣ አንብበው፣ አንብበው፣ አንብበው።
እኔም ደግሞ ይኸው ልቀጥል። እሺ ልቀጥል። እንዴ አንደኛ እንዳታቋርጠኝ።
እሺ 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 እሺ
Okay ውሸትህን ዛሬ ሰው ሁሉ ሰምቶት ነው የምትሄደው። አንተ sola scriptura መሆንህን ሰው ሰምቶት ነው የምትሄደው።
ቀጥል፣ ሂድ፣ ቀጥል፣ ቀጥል፣ ሂድ።
ለማንኛውም አንደኛ እኔ ደግሞ ሰው ነኝና ተነሳ ብሎ ከለከለው። አንድ ሁለተኛ ይሄንን ጥቅስ ቆይ፣ ኧረ አትናደድ፣ አትናደድ።
አትስገድልኝ ብሎታል። አትስገድልኝ ብሎታል ወይ? አትስገድልኝ ጴጥሮስ ጴጥሮስ ቃልዬ፣ አልተናደድኩም። አንዴ ቃልዬ፣ የኔ አባት አይዞሽ።
እሺ
አትስገድልኝ ብሎታል ጴጥሮስ
ኧረ ራስህ አይዞህ እንጂ መነጽሩ ትልቅ መሆኑ ጠቅሟል።
ብሎታል ወይ?
እሺ ቀጥል።
አትስገድልኝ ብሎታል ወይ? አይ እሱ እየሳክ ብትመልስ አትስገድልኝ ብሎታል ጴጥሮስ? ይሄን ብቻ መልስልኝ። ብሎታል አላለውም?
አዎ ብሎታል።
አትስገድልኝ ብሎታል?
አዎ።
አንብብልኝ። አትስገድልኝ ያለበትም ቃል በቃል መጽሐፉን አንብበው።
ተነሳ እኔም ደግሞ እሺ ይኸው ተነሳ እኔም ደግሞ እንዳንተ ሰው ነኝና።
ቁጥር 26 አንብበው፣ አንብበው። የቱ ጋር ነው አትስገድልኝ ያለው?
ይኸው ተነሳ እኔም ደግሞ እንዳንተ ሰው ነኝና እ
አትስገድልኝ የሚል ቃል አለ? አትስገድልኝ የሚል ቃል አለ ወይ? አትስገድልኝ የሚል ቃል በቃል ቃል አለ?
ይሄ ምን ይባላል? ይሄ ምን ይባላል መሰለ?
አትስገድልኝ
እሺ ይሄ ምን ይባላል መሰለ?
አለ ወይ?
Exact word fallacy ይባላል። ይሄ ከአንተ ራሱ አይጠበቅም።
የለም አለ እኮ ነው።
ቃል በቃል አምጡ እንደሚሉት ኢየሱስ ክርስቶስ አምላክ ነኝ አምልኩኝ ያለበትን ቦታ ቃል በቃል አምጡ እንደሚሉት እንደዛ ማለት ነው።
አትስገድልኝ ብሎታል ብለሃል። የሌለ ነው እንዴ? Okay ወደ ሌላ ጥያቄ ወደ ሌላ ጥያቄ ወደ ሌላ ጥያቄ ቃልዬ፣ ወደ ሌላ ጥያቄ ወደ ሌላ ጥያቄ አይ ወደ ሌላ ጥያቄ ወደ ሌላ ጥያቄ ወደ ሌላ ጥያቄ አትስገድልኝ
ኧረ አልጨረስኩም እንዴ። ሁለተኛ ይኸው የቤተ ክርስቲያን አባቶች አትስገድልኝ ማለቱ ነው ብለዋል። እሺ ዛሬ አባቶችን ክዶ ወጥቷል። ቤተ ክርስቲያንን ክደ፣ አባቶችን ክደ። እንዴ እሺ እንቀጥል።
ወደ ሌላ ጥያቄ ወደ ሌላ ጥያቄ።
እሺ
በጣም በሚገርም ሁኔታ መጽሐፉ ላይ የሌለውንም ቃል እየጨመርክ ስለሆነ ወደ ሌላ ጥያቄ እንሄዳለን።
ኧረ
Okay፣ ቅድም ያነበብከው መጽሐፍን አውጣልኝ። ቅድም አንተ ያነበብከው መጽሐፍ አውጣልኝ። የእኛን መጽሐፍ አውጣልኝ። በእጅ ይዘዋል ነበር? በእጅ ይዘዋል ነበር? አዎ አዎ።
ይሄንን እሺ
Okay። ስግደት ሰው አምልኮቱና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ በግንባሩ መሬት በማስነካት ለፈጣሪው ተገዥነቱን እያነበብኩልህ ነው።
ገጽ ስንት ላይ ላውጣልህ ወንድም አለ?
እዛው 85 ላይ ተገዥነቱን የሚገልጽበት ተግባር ነው ይላል።
እሺ
ስለዚህ ስግደት ማለት አምልኮትና ተገዥነቱን ለመግለጥ ራስን ዝቅ አድርጎ በግንባር ማስነካት መሆኑን ታምናለህ?
አዎ አንተ ባስቀመጥከው መሰረት ከሆነ።
ታምናለህ? ታምናለህ? ይሄንን ጽሁፍ ይሄንን ትቀበለዋለህ?
እንዴ አንተ ተቀበለው እንጂ አንተ ራስህ ካድከው ምኑን እቀበለዋለሁ?
አይ አንተ ያቀረብከው ይሄንን ማስረጃ አንተ እኔን ለመመጎት አዳምጠኝ፣ አንዴ ጥያቄን አዳምጠኝ።
አንተ ካድከው ትይዛለህ።
እኔን ለመሞገት ይህንን ያቀረብከውን ስግደት ሰው አምልኮቱን ተገዥነቱን ለመግለጥ ራሱን ዝቅ አድርጎ በግንባሩ መሬት በማስነካት ለፈጣሪው ተገዥነቱን፣ ቆይ አንዴ፣ ተገዥነቱን
በራስህ ማስረጃ እኮ ነው ራስህን የሞገትኩ ወንድሜ። በራስህ ማስረጃ ስትሞገት ወደቅክ እኮ ዛሬ።
እባክህ የኔ ጥያቄ ሰዓት ለምንድን ነው behave ለምን አታደርግም? Why? Anyways አልቋል ሰዓት።
5 ደቂቃ ልስጥ።
አይ ያደርግልኛል።
5 ደቂቃ ልስጥ።
ምን የተለየ ሀሳብ ስታነሳ ወደ ማጠቃለያ ግባ።
አይ ምንም ማለት አልጠየክም እኮ፣ ዝም ብለህ አባቶች ቤተክርስቲያን ስትል ቆየህና ክዳሃቸው ወጣና 5 ደቂቃ ልስጥህ የምጠይቀው ነገር ካለ።
ወደ ማጠቃለያ ግባ። ወደ ማጠቃለያ ግባ። ወደ ማጠቃለያ፣ ወደ ማጠቃለያ፣ ወደ ማጠቃለያ፣ ወደ አባት ከዛ ተስማሙ።
እሺ እንግዲህ መልካም እንግዲህ
5 ደቂቃ ይዤ እልሃለሁ። ጀምር ስትለኝ
አልጀመርኩም፣ አልጀመርኩም። ቆይ።
አይ ጀምር ስትለኝ
እሺ እንግዲህ በጣም ጥሩ እሺ።
በቪዲዮ ባትገለጥ ይሻለ ነበር ግን
ኧረ እንዴ ይሄን የመሰለ ፊትማ አንተ ካላየኸው ማን ያየዋል? እ? እሺ ልቀጥል እንግዲህ።
አስጀምሬያለሁ። ይኸው ጀምር።
እሺ የዛሬ ውይይታችን እዩ ጩፋ versus አባቶች ነበር። እኔ አባቶች እጠቅሳለሁ፣ ወንድማችን እዩ ጩፋን ይጠቅሳል። እንግዲህ የሆነው ነገር ዛሬ እሱ ነው። Soli Deo Gloria አጋንንታዊ ነው አለ። ትርጉሙን እራሱ አያውቀውም። የመሰለው ወንድማችን ምንድን ነው? ስግደት ብቻ ለእግዚአብሔር ብቻ ነው የመሰለው ማለት ነው። Okay ሲጀመር እንደው ቢያንስ መድሎተ ጽድቅን አንብበህ ብትመጣ ጥሩ ነበር ዛሬ። ለማንኛውም ግን ወንድማችን የመሰለው እሱ ነውና ከአምስቱ ሶላዎች አለ አይታችሁታል፣ አንዱ እሱ ነው አለ። አንዱ ስግደት ለእግዚአብሔር ብቻ ነው ብሎ ቁጭ አለ። ከአምስቱ ሶላዎች አንዱ ስግደት ለእግዚአብሔር ብቻ አለመሆኑን መማር በዚህ እንትን በጣም ጥሩ ነገር ነው። ከአምስቱ ሶላዎች አንዱ እሱ አይደለም፣ ቃል በቃል ያልከውን ነው ያልኩት። አንድ ስለዚህ አንድ እሱን ተምረሃል እና ልክ እንደ ፈሪሳዊ የማታውቀውን ነገር አጋንንታዊ ከማለት ብትጠበቅ፣ ይሄ መጀመሪያው ምክሬ፣ ወንድሜ ምክሬ። ሌላ ሁለተኛው ነገር ደግሞ እንደው ዛሬ እንዳልኳችሁ ውይይታችን በሙሉ ከምን ጋር የተያያዘ ነበር? እዩ ጩፋ versus አባቶች። Okay እኔ ፕሮቴስታንቱ አባቶችን አትቀበልም በመባል የምሞገተው ሰውዬ አባቶችን ጠቅሼ ፍጡር ለፍጡር አይጠቅስም ብሏል አትናቴዎስ ብዬ ያስቀመጥኩለት። እንደውም ወንድማችን መጣና exact word fallacy ካላሳየኸኛል፣ okay exact word fallacy ካላሳየኸኛል በቃ አትስገድልኝ ማለቱን አለ። ታዲያ አትናቴዎስ ምን ይለዋል? በጆሮ መጥቶ ወንድማችንን ፍጡር ለፍጡር ስለማይሰግድ ነው አትስገድልኝ ያለው ቆርኔሌዎስን ጴጥሮስ ብሎ ያስቀምጣል። Discourses Against Arians ላይ ማለት ነው። ወንድማችንስ የአክብሮት ስግደት እኮ ብሎ እዩ ጩፋን ይጠቅሳል። ኦርቶዶክሱ እዩ ጩፋን ሲጠቅስ እና ደግሞ ፕሮቴስታንቱ አባቶች ሲጠቅስ አምሽተናል። ሁለተኛው ደግሞ እንደው ከፕሮቴስታንት ራሱ አለ፣ ከፕሮቴስታንት ራሱ በጣም ተረጋግቼ ነው የማወራው እንድትይዙት ማለት ከፕሮቴስታንት ራሱ የአክብሮት ስግደት መኖሩን አለ commentary ዎቻችሁ ራሱ ምናምን scholar ኦቻችሁ ያምናሉ አለ። አክብረዋቸው ነው የሰገዱላቸው። አዎ እዛ ላይ ተመስርቶ ነው የተባልከው እኮ። Okay በደንብ ስላልሰማህ ነው እንጂ ለወደፊት ትሰማለህ። ጌታ ይረዳሃል። እዛ ላይ ተመስርቶ ለቅዱሳን ስግደት ይገባል ብሎ ያስተማረ ማን ነው ነበር ጥያቄ። መልስ የለህም። Okay የጠቀስካቸውን ጥቅሶች ራሳቸውን ጠቅሶ የቤተ ክርስቲያን አባቶች ይሄን ጥቅስ ጠቅሰው እንደው የአክብሮት ስግደት ለቅዱሳን ይገባል ብለው አስተምረዋል ወይ ስትባል የለም። የጠቀስካቸውን ጥቅሶች ጠቅሶ አንድም አባት ለቅዱሳን ስግደት ይገባል ብለው አላስተማረም። ስለዚህ ወንድሜ ልደት Solo Scriptura ነህ እና እንደው ወደ ቤተ ክርስቲያን ብትመለስ፣ በብርሃኑ ብትመላለስ፣ ስቀልድ ነው። በብርሃኑ ተመላለስ። ለማንኛውም እንደው በቤተ ክርስቲያን የሌሉ ትምህርቶችን መሞከር የሚብሰው በማን እንደሆነ ዛሬ አይተናል። አባቶች ሳትጠቅስ አንተ የሆነ ትምህርት አምጥተሃልና ለማንኛውም ግን ከዚህ አይነቱ ትምህርት ብትታቀብ ጥሩ ነው። ሌላው ግን ወንድማችን ዛሬ ክዶ የወጣው የራሱን መጽሐፍ ነው። የወንድማችን መጽሐፍ እንግዲህ እዚህ የስግደት ጉዳይ ላይ ምን ይላል? ስግደት ሁለት አይነት ነው አለ፣ የአክብሮትና የአምልኮ ነው ይልና ለቅዱሳን መላእክት፣ ለቅዱሳን ሰማዕታት፣ ለመስቀልና ለስዕል የምናቀርበው አለና እሱ አለ ርዕሳችን አይደለም አለ። ይሄ ይዞ የምታዩት ማለት ነው። አሁን ወደ ደረቱ ያስጠጋው ቅድም ክዶታል። አሁን ወደ ደረቱ እያስጠጋው ነው። ይውጋሽ ብሎ ይማርሻል እንዴ ወንድሜ። ለማንኛውም እንግዲህ ይሄንንም ወንድማችን ርዕሳችን አይደለም ብሎ ዘለለው። ቤተክርስቲያኑ ግን ምን ትለዋለች? የቤተክርስቲያን ሕልውና መታወቅ ከጀመረበት ጊዜ ጀምሮ ለስዕላት መስገድ የሚታወቅ ነገር ነበረ ብላ ታስቀምጣለች። የለም፣ እንደዛ የሚባል ነገር የለም። ወንድማችን ዛሬ ያልሞገተበት ምክንያት እሱ ነው።
መቼም ቢሆን የማይመልሳቸው ጥያቄዎች ዛሬ የተነሱ እነዚህ ጥያቄዎች ናቸው። አንደኛ፣ የተጠቀሱት ጥቅሶችን ሁሉ ጠቅሶ፣ የጠቀሳቸውን ጥቅሶች ሁሉ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ ምንም አይነት አባት የለም። አንድ። እሺ። ሁለተኛ፣ Protestant scholars ጠቀሰ። እሱም ደግሞ እነዚህ ሰዎች እኮ የሰገዱት የአክብሮት ስግደት ነው የሚል ነው እንጂ ለቅዱሳን ስግደት ይገባል የሚል ትምህርት አይደለም። Okay፣ በባህላቸው መሰረት አዎ ለአክብሮት ሰግደዋል። እኛም ደግሞ ልደትን አንድ ቀን አግኝቼው ነበር ወንድሜ ልደትን እና ጎንበስ ብዬ ነው ሰላም ያልኩት ስለምወደውና ስለማከብረው ማለት ነው። እንኳን ጴጥሮስን ፊት ለፊት አግኝቼው ማለት ነው። Okay፣ እንግዲህ እንደዛ ከሆነ ይሄ ታዲያ ቅዱሳን ስግደት ይገባቸዋል የሚለውን ትምህርት ይሰራሉ አይሰራም? ስለዚህ ለስዕል መስገድ ቤተክርስቲያናዊ አይደለም። በመጀመሪያው ዘመን አይታወቅም፣ ባዕድ ልምምድ ነው። እነዚህን ሁሉ ይዞ Soli Deo Gloria አጋንንታዊ ነው ሊለን መጣ። ከዛስ ክብር ለእግዚአብሔር ብቻ አይገባም ብሎ መጣ ሊከራከር እንደ ክርስቲያን። ክብር ለእግዚአብሔር ብቻ ይገባል የሚለው አጋንንታዊ ነው ብሎ መጣ። ስግደት ለእግዚአብሔር ብቻ ይገባል የሚል ሰው አጋንንታዊ ትምህርት ነው የሚያስተምረው ብሎ መጣ። Really? Okay። እሱ ብቻ አይደለም። ከአምስቱ ሶላዎች አንዱ ስግደት ለእግዚአብሔር ብቻ ነው ብሎ መጣ፣ በቪዲዮ ላይ እንደተመለከታችሁት ከዚህ በፊት በሰራው ቪዲዮ ላይ። ስለዚህ ወንድማችን እንግዲህ አንተ በፈሪሳዊ መንፈስ የምትመላለስ ሰው ነህ እንጂ okay አጋንንታዊ ብለህ የእኛን ትምህርት ልታጣጥል የምትችል አይደለህም። የጌታ ጸጋና ሰላም ይብዛላችሁ።
Okay ወንድማችን ላስጀምረው።
አስጀምረው።
ውይይታችን እንደተመለከታችሁት ነው። አሁን እንደመነሻ አድርጌ የምናገረው መጽሐፈ ምሳሌ ምዕራፍ 10 ከቁጥር 3 ላይ እግዚአብሔር የጻድቅን ነፍስ አይሰብርም የኃጥአን ምኞት ግን ይገለበጣል ይልና ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው፣ የኃጥአን አፍ ግን ይከድነዋል። የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። ስለዚህ የጻድቃን መታሰቢያ ለበረከት ነው፣ ሁልጊዜም ይኖራል። እኛ ኦርቶዶክሳውያን ክርስቲያኖች ለእግዚአብሔር ክብር አይገባም ብለን እናውቃለን። እንደኛ ስም ያከብረዋል እንዴ? በሚገባ ነው የምናከብረው። አዎ ክብር ለአብ ለወልድ ለመንፈስ ቅዱስ ይገባል በሚገባ። እኛ እየተቃወምን ያለነው ሰው ሰራሽ የሆነ የፕሮቴስታንቶችን ትምህርት እያፈራረስን እንደምንገኝ። Okay፣ ቅድም እንደተመለከታችሁት ስግደት ለእግዚአብሔር ብቻ የሚለው ትምህርት መጽሐፍ ቅዱሳዊ አይደለም። አምልኮት ለእግዚአብሔር ብቻ፣ የአምልኮ ስግደት ለእግዚአብሔር ብቻ፣ ይሄ መጽሐፍ ቅዱሳዊ ነው። በታሪክ ውስጥም ተአማኝነት ያለ ነው። ነገር ግን መጽሐፍ ቅዱስ ላይ ለቅዱሳን ሲሰገድ ተመልክተናል። ለዳዊት ተሰግዷል፣ ለዮሴፍ ተሰግዷል፣ ለጴጥሮስ ተሰግዷል፣ ለጳውሎስና ሲላስ መጽሐፍ ቅዱስ ላይ ተሰግዶ እንመለከታለን። ከዚህም የተነሳ ቅድስት ቤተ ክርስቲያን ቅዱሳንን በዚህ መልክ venerate ታደርጋለች። Veneration ነው። ስግደቱ አምልኮት አይደለም፣ veneration ነው። ቅድም ግን ከተነሳው ነገር አንጻር ቅዱስ ባስልዮስ በ360 letter ኡ ላይ የተናገርኩትን ሀሳብ false ነው አለ። False ለማድረግ ያመጣኸው ደግሞ የራሴ የፕሮቴስታንት ሊቅ በመሆኑ በጣም ያሳፍራል። Image ኣቸውን ወይንም ስዕላቸውን እስመዋለሁ። Handed down የሆነው ራሱ ከሐዋርያት ነው። ይሄም በእኛ ቤተክርስቲያን ውስጥ ያለ ነው ብሎ clearly clearly ያስቀምጣል። ልድገምልህ። በአራተኛው ደብዳቤ paragraph 2 ላይ እንደዚህ ይላል። He took up the relic with all becoming reverence። የቅዱሳንን አጽም በክብር ያነሰዋል። አይደለም ስጋቸው እያለ አጽማቸው እንኳን የቅዱሳን ይከበራል። ይሄ ደግሞ እናንተ የምታምኑት አውግስቲንም የሚናገረው ነው። አይደለም በስጋ እያሉ ማለት ነው። So እንደ አጠቃላይ ዛሬ እንደተመለከታችሁት ወንድማችንን ምን እንትን ብለናል? ይኸው አዲሱ መደበኛ ትርጉም ሐዋርያ ሥራ ምዕራፍ 10 ከቁጥር 26ን ለቅዱሳን የክብር ስግደት ይገባል ብሎ ፈቶታል። የክብር ስግደት እንደሚገባ አዲሱ መደበኛ ትርጉም አስተምሮናል። እሱ ብቻ አይደለም፣ አዲሱ መደበኛ ትርጉም ብቻ አይደለም። በጣም በሚገርም ሁኔታ የራሳቸው የፕሮቴስታንት ሊቅ ባርነስ የተባለው ምንድን ነው ያለው? ይሄ ስግደት አለ እነ ጳውሎስ እና ሲላስ ፊት መጥቶ የተደፋውን ያንን profound reverence፣ ይሄ ምን ማለት ነው? የአክብሮ። ስለዚህ ለአክብሮት ቅዱሳንን ለማክበር ሰዎች እንደዚህ እንደሚያደርጉ መጽሐፍ ቅዱስ ብቻ አይደለም የራሳቸው የፕሮቴስታንት ሊቃንም ይናገራል። እና ሌላ ጊዜ ቃልዬ ዝም ብለህ 120 ቪዲዮ አትስራ ለውይይት ልክ እንደዚህ ስትያዙ ጸጥ ለምትሉት። ሌላኛው ስግደት ሁሉ አምልኮ ነው ወይ ብዬ ስጠይቀው ማን አለ አልክ። ማን አለ ስንል አንድ ዘማሪ አለ፣ እሱ ተናገረ። ምን አለ? ለየትኛውም ስግደት ጣዖት አምልኮት ነው አለ። ወንድማችን ደግሞ እዚህ ጋር ምን አለ? ባቢሎናዊነት እዚሁ ባቢሎናዊነትን ላሳይ፣ ስግደት ሁሉ አምልኮ ነው አላልኩም፣ ማን አለ አለ። ስለዚህ ስግደት ሁሉ አምልኮ ካልሆነ እኛ ክርስቲያኖች ለቅዱሳን ስንሰግድ እያመለክን እንዳልሆነ ራስ ዛሬ proof አድርገህልናል። So ፕሮቴስታንት በየትኛውም የሞራል ልዕልና ክርስቲያኖች ፊት መጥቶ እናንተ ጣዖት አምላኪ ናችሁ ማለት አይችልም። Because ራስ የፕሮቴስታንት ሊቅ የክብር ስግደት እንደሚሰገድ ራሳቸው commentary ው እና ይሄ አዲሱ መደበኛ ትርጉምም በስፋት ይናገራል። ቤተክርስቲያናችን ሌላኛው ውይይታችንን ካያችሁት ተክዷል እያለ 24 ሰዓት ሲያወራበት የነበረው መጽሐፍ አይደለም ልንክደው፣ ሌላ ሰዎችንም recommend የማደርገው መጽሐፍ እንደሆነ ልታውቁት ይገባል። በጣም ወሳኝ፣ በጣም clear የሆነ መጽሐፍ ነው። በስግደት ዙሪያ ላይ ሰፊ ማብራሪያ ይሰጣል። እንደገና የሐዋርያት ስራ ማብራሪያ ግብረ ሐዋርያት በማብራሪያ ላይ ምን ይላል? ቁጥር 10 ወይም ደግሞ ምዕራፍ 10 ከቁጥር 25 ላይ ያለውን ሲያብራራ ምንድን ነው ብሎ ነው የሚናገረው? የአክብሮት ስግደት ቆርኔሌዎስ ለጴጥሮስ ሰገደለት። ይህንን ቤተክርስቲያን ከየት አመጣችሁ? መጽሐፉ በስፋት ይናገራል። ብዙ ቦታዎች ላይ ለሰዎች ሲሰገድ እንመለከታለን። እማንረሳው ግን መቼም ቢሆን እማንረሳው ግን ምንድን ነው? በዘወትር ጸሎታችን እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ፣ አንድ ሲሆን ሶስት፣ ሶስት ሲሆን አንድ ለሚሆን ግን አንዲትን ስግደት እንሰግዳለን። ይሄ የአምልኮ ስግደት ነው። እንደገና ደግሞ በቅዳሴያችን ውብ በሆነው ስርዓታችን ስገዱ ለእግዚአብሔር በፍርሃት ሲባል እንሰግዳለን። ፕሮቴስታንት በየትኛውም አዳራሹ ለእግዚአብሔር ሲሰግድ አይተን አናውቅም። ስግደት በአናት መቆም ከሆነ እሱን አሳይታችሁናል። ምንም አይነት የሞራል ልዕልና አይኖራችሁም። ይሄን ለማድረግ በሚገባ እግዚአብሔርን የምታመልክ፣ ክርስቲያኖች እግዚአብሔርን እንዲያመልኩ የምታደርግ፣ በአምልኮቷ በስነ ስርዓት ህዝቡ ሰጥ ለጥ ብሎ ለእግዚአብሔር የሚሰግደው በእውነተኛይቷ በክርስቶስ ቤተክርስቲያን ነው። እግዚአብሔር ያክብርልኝ። Okay, thank you። ሰዓታችን አልቋል። እኔ ጋ ግን አላለቀም ነበር፣ የተወሰነ ደቂቃ ነበረው።
ደቂቃ ጭራሽ?
አልቋል፣ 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 አልቋል። አይ፣ አልቋል።
አሀ፣ ደቂቃው በ1 ሰከንድ አለቀ። Okay፣ ጥሩ። ኧረ ቀስ
አልቋል። አይ።
እሺ ወንድሜ፣ እንደው በጣም ስላገኘው፣ ሁለተኛ debate ላይ ስላገኘው ደስ ብሎኛል። ያልተባለ ብለህ ስም አጥፍተህ scholar ኦቹ ስቅ እስኪላቸው አውርተህ ብትሄድም ስላገኘው ግን በጣም በጣም ነው ደስ ያለኝ። እንግዲህ በሌላ ሰባተኛ sola ሳይሆን እንደው ሌሎቹን sola ዎች ደግሞ መች ነው challenge የምናደርጋቸው?
ባህላዊ ስግደት የሚለው sola ላይ next week እናወራበታለን። ግን እንደ አጠቃላይ መጽሐፍ ቅዱስ
እሱን የእናንተን ፈጠራ የሆኑ sola ዎችን ቀስ እያልን እናያቸዋለን። Real ኦቹ sola ዎች፣ እውነተኛዎቹ sola ዎች ላይ ያው Challenge ጠርቼ ስለነበር።
ችግር የለም። አይ፣ አንዴ፣ አንዴ፣ እሱን እዚህ ላይ ሳይሆን ልክ ከዚህ በፊት እንዳወራነው ተነጋግረን እንወያይባቸዋለን። ምንም ችግር የለውም። አሁን ውይይታችንን ጨርሰናል። ስለነበረን ጊዜና ሰዓት እናመሰግናለን። መልካም ጊዜ ይሁንልህ። ቆንጆ ውይይት ነበረ። ሰላም ክርስቶስ ከኔም ከአንተ ጋር ይሁን።
እሺ ወንድሜ፣ ተባረክልኝ።
እየተነጋገርን ማድረግ እንችላለን። እናመሰግናለን ቃልዬ። መልካም ጊዜ ይሁንልህ።
ተባረክልኝ። እኔ የምልህ
ወይ።
ኧረ ቆይ ስማኝ። እሺ እንዴ፣ ዛሬ አግኝቼማ እንዴ ድጋሚ እንገናኝ ተባብለን ራሱ ተጠፋፋን እና ዛሬ አግኝቼማ እስቲ ትንሽ እንወያይ። ውይይቱ እንዴት ነበር? ከክርስቶስ ብቻን እንደው ቅድም አማን ስትል ነበርና አማኒ ብቻ እንደው ቢወያየ ምን ትላለህ? ልጠይቅለት።
አማን ሻሎም ያናግረኝ፣ ራሱ ይምጣና ራሱ ያናግረኝ። ከኔ ጋር መወያየት የሚፈልግ ከሆነ።
እሺ ያው ስላልተመለሰ ሲመለስ ያው እንግዲህ ከእሱ ጋር እሱን ታወራ ይሆናል። ከኔ ጋር ግን ተነጋግረን ያው አምስቱንም ልክ እንደዛሬው ግን በ sola scriptura እንዳትመጣ ጌታ ይረዳሃል። ወዳለሁ። መልካም ጊዜ። ደህና ሁንልኝ።
ሰላሙን ወንድማችን፣ ሌላ ጊዜ አንብበና ፈታ እንዳላችሁ ተስፋ እናደርጋለን። አይ አልቻልኩም። እግዚአብሔር።
Obboleessoo.
አሃ።
Akkam jirta? ምንድን ነው?
እንዴት ናችሁ? እንዴት ነው?
ምንድን ነው ባልተገለጥን በዚህ ፊት አስብለ ሰው ምሸኘው? በጣም እኮ ከባድ እኮ ነው የምትሰራው።
ኧረ ይለያል ይለያል ስልህ።
ገና አለ ስል ቃሎት
እንዴ?
ያሰማልን፣ እግዚአብሔር ይስጥልን፣ የአገልግሎት ዘመን ያርዝምልን። በጣም ብዙ ነገሮች አይተንበታል። እግዚአብሔር ይመስገን ስለነበረው ጊዜ። በጣም የገረሙኝ ሁለት ነገሮች አሉና እሷን ብቻ ልናገር፣ ቦታ ላለመያዝ ማለት ነው። ከቤተ ክርስቲያን አባቶች ማስረጃ አምጣ አይነት ነገር አለና ከፕሮቴስታንት ልስጥ ስል አይ ከቤተ ክርስቲያን የለህም ማለት ነው የሚል ነገር ሲናገር ምን እያደረገ እንደሆነ አልገባውም። ፕሮቴስታንቲዝም ቤተ ክርስቲያን አይደለም እንደማለት ነው። ምክንያቱም ከቤተ ክርስቲያን አሳይ ተብሎ ብሎ ይኸው ከፕሮቴስታንት ልስጥ ሲባል አይ በቃ እኔ የፈለግኩት ከቤተ ክርስቲያን ነበረ ሲል ፕሮቴስታንቲዝም ቤተ ክርስቲያን ውስጥ አለመኖሩን ራሱ አመነ ማለት ነው። ከዛን ደግሞ ከቤተ እምነት የእምነት መግለጫ አምጣ ይባላል። መሐመድ ለምሳሌ ነቢይ አይደለም የሚል የለም ይላል። እኔ አባትህን ማጠየቀ ስለ አባት ህይወት ታሪክ መች ተጠየቅ? የተጠየቅከው የቤተ ክርስቲያንህን የእምነት መግለጫ ነው። ቤተ ክርስቲያኒቷ እምነት መግለጫ የላትም። ከየትም ለቃቅሞ የመጣውን ነገር ነበር ያወራው። ሰው ከቤተ እምነቱ ማሳየት ስላልቻለ ምን አለ? መሐመድ ላይ ሄዶ ተጣበቀ። ደግሞ ይደግመዋል። እኔ በጣም የሚያሳዝነኝ አንድ ያለ የሞኝ ዘፈን መልሶ መላልሶ የአይኔ አበባ ነው እንደተባለው መሐመድን ይደግመዋል ማለት ነው። ሌላም ጥያቄ ሲጠየቅ መሐመድ ይላል። በጣም እንትን ነው። ሁለተኛ እንደ በጣም የታዘብኩትና ፊት ላይ ያስታውቃል እና ፊት ላይ ያስታውቃል። ከራሱ እምነት ሲጠየቅ አንተ እምነት መግለጫ አንክድሃል፣ እኔ ግን እንደዚህ እያለ ሌላ ነገር ነው የሚያወራው። የተጠየቀው ሌላ፣ የሚያወራው ሌላ። እና መጨረሻ ላይ ያው እንግዲህ አንድ የምናውቀው ዘፈን አለ። ዘፈን ኃጢአት ነው፣ ግን ባህሌን ባህሌን የሚለው ነገር ነው አይምሮዬ ላይ የመጣው። ለምን እንደሆነ አላውቅም። ባህላዊ ስግደት ይለናል፣ ባህላዊ ስግደት ይለናል። ባህላዊ እምነት የሚያስቸግሩ እኮ ይሄ ነው። በመጽሐፍ ቅዱስ ሞግታለሁ ብሎ መጥቶ ባህል አመስጥሮ መሄድ ከባድ ነውና ከባህላዊ እምነትና ከባህላዊ አስተሳሰብ መውጣቱ ጥሩ ነው ብዬ አስባለሁ ቃሌ። በተረፈ ግን በተቻለ መጠን የውሸት ሳቅ አትሳቅ። ውይይት ከሆነ ቃሉ ላይ ብቻ focus አድርግ። ከዛን አንዳንድ ጊዜ ልደት ቀልድ የሚያምርበትና የማያምርበት ሰው አለ አይደለ? ለመቀለድ ሲሞክር ማለት ነው የእሱ ቀልድ ራሱን ነው የሚያሳጣውና እንደዚህ አይነት ውይይቶች ላይ እኔ እዛው ቤታቸው ልጆች ሰብስበው ሲጫወቱ ቢጨዋወቱት ይሻላል። ምክንያቱም በሞኝ ቀልድ የሚቀልደው ማነው የሚስቀው ራሱ ሞኝ ስለሆነ እንዲህ አይነት ደረጃቸውን የጠበቁ ውይይቶች ለማድረግ ሲመጣ ግን እኔ serious ሆኖ ምናምን ራስን ገዝቶ መምጣት ጥሩ ነው እና በማያስቅ ነገር ሁሉ ዝም ብሎ ሲገለፍጥ በጣም ደስ የማይል ነገር ስለነበረ ሲያሳይ የነበራቸው ነገሮች ቤተክርስቲያንን ለመግለጽ የሚሞክርባቸው ነገሮች ምናምን ባልተጠየቀበት ሁሉ ደስ ስለማይሉ እነዚህ ነገሮች ቢያስተካክል ለሱ ለወደፊቱ ይጠቅመዋል ብዬ አስባለሁ። በጣም ደስ የሚል ነገሮች ተነስተዋል። ቃለ ሕይወት ያሰማልን። ኦቦሌሶ መልካም ምሽት ሁላችሁንም ሰላም ብያለሁ። ግን ሁላችሁንም በዚሁ አጋጣሚ
ሰላም ይብዛ መድኃኒዓለም።
ልደት አንድ ነገር ልበልና ልውረድላችሁ። እኔ ሌላ እነ ሌሎችም እንዲገቡ ሰላም ብያለሁ ሁላችሁንም። ገና ማውራት ሲጀምር ነበረ እንትን ያለቀው። ስግደት ለአምልኮ ብቻ ተብሎ ነበር የመጣው። ባህላዊ ስግደትም እንዳለ አየን ዛሬ። ባለፈው ስግደት ሁሉ ጥንቆላ ነው። ጥንቆላ ከስግደት ጋር ምን እንደሚያገናኘው አላውቅም። ጥንቆላ ራሱ ምን እንደሆነ አያውቁም መሰለኝ። ጣዖት ነው ቢሉ እንኳን እሺ። ባለፈው ጥንቆላ አሉን፣ ዛሬ ባህላዊ አሉን። ነገ ደግሞ ምንድን ነው የሚሉን? በጣም የገረመኝ ግን የሚያሳዝን እውነትን እንዳልከው በፊት እቃወም ነበር ይህንን ቃል አጋንንታዊ ስትል፣ ዛሬ ግን አጋንንታዊ እንደሆነ አየው። ለምን? የእግዚአብሔር ጓደኞች የተባሉትን የሥላሴ ማደሪያ የሆኑትን ለነሱ ስግደት አይገባም። ለዶክተር አብይ ይገባል፣ ለቄጢ ሰዎች ይገባል፣ ለንጉስ ይገባል፣ ለኢየሱስ ክርስቶስ ለአምላክ ለቅዱሳን ግን ለነሱ ቅዱሳን የእሱ ማደሪያ የእሱ ቤተ መቅደስ ለሆኑት ግን አይገባም ብሎ ይሄ ልጅ ሲከራከር ክርስትና መሆኑ መጠራጠር። ማን ነው የሚቃወመው? ዶክተር አብይ ይሰገድለት፣ ግን ድንግል ማርያም አይሰገድላትም። ጥቅስ ያስፈልገናል። አባቶች ይሄንን ጥቅስ ጠቅሰው ለቅዱሳን ክብር ይገባል ብለው ያስተማሩት የት ጋር ነው? ሲጀመር ክብር እንደሚገባ ከጥንት ጀምሮ ፖሊካርፕ፣ የፖሊካርፕ martyr ብናየው በየዓመቱ እሱ በተሰዋበት እየሄዱ ያከብሩት ነበር። በቤተክርስቲያን መቼም በየትኛውም ክፍለ ዘመን ክብር ለቅዱሳን ያልሰጠችበት ቦታ ጊዜም አልነበረም። አለ በመጽሐፍ ቅዱስ በደንብ በደንብ በጣም እሺ፣ ስግደት ሁሉ አምልኮ ነው ብሎ ቢመጣ እሺ እረዳው ነበረ። ዛሬ ግን እሱን አይደለም ያየሁት። ስግደት ለቅዱሳን አይገባም የሚለውን የመጣው ባህላዊ ስግደት አለ፣ የጥንቆልና ስግደት አለ። ለቅዱሳን ግን ለስላሴ ማደሪያ ጓደኞቹ ለተባሉት ስግደት አይገባም የሚለው በጣም ነው የሚያሳዝነኝ። የመዝገበ ቃላቱን ብታየው እኮ እዛው ጋር ግልጽ ያደርገዋል። የኢትዮጵያ ወንጌላውያን የኢትዮጵያ የመጽሐፍ ቅዱስ ማህበር እንትን ያለውን ብዙ እንትን እንዳለባችሁ ቃሌን በጣም ነው የምወደው ማከብረው ልጅ ነው። ግን በዛሬ በጣም ነው ያዘንኩበት። በጣም ለቅዱሳን አይገባም ብሎ ነበር ሲከራከር የነበረው። ለሌሎቹ ችግር አልነበረውም። እና ይቅርታ አድርጉልኝ። ሌላ ሰው እንዲገባ እኔ ልውረድ። ሰላም ሁኑ።
ከኔ ነው ከእናንተ ነው ኔትወርኩ?
አይ ይሰራል። የማን ነው የማይሰራው? Okay፣ የልደት ነው እንትን የማይለው፣ የልደት ተቋርጧል።
የኔ ነው የሚቆራረጠው ኤርሚ፣ የኔ ነው የሚቆራረጠው። እንዳልይዛችሁ የተወሰኑ
No, አንተ ይሰራል። ፈለገ።
ማርያም።
የልደት ቆሞ ጌታን ያንተ በስርዓት ይታያል። የልደት ግን ቆሟል።
አዎ፣ አንተ የእሱን ቆሟል፣ ኔትወርኩ ቆሟል።
አይ ህዝቡ እየሰማ ስለሆነ መናገር ትችላለህ ፈለገ።
ይሰማል የኔ ድምፅ? እንዴት አመሻችሁ?
ተቋርጬ ነበረ መጥቻለሁ።
እኔ ይሰማል። ቀጥል።
ኤርሚ፣ ልደት ሻ፣ ፈለገም ሁላችሁንም ሰላም ብያለሁ። ተሙዬም፣ ግሩሜም፣ ክርስቶፎሮስ ትልቁ ላይ እስቲ ልደት ሻ ትልቁ ላይ አድርገኝ አንዴ።
ለእኔ ትልቁ ላይ ነኮ ዮኒ።
ኧረ እባክህ ለሌሎቻችሁስ?
ኧረ ትልቁ ላይ አይደለም፣ ለኛ ትልቁ ላይ አይደለም።
ለእኔ ግን
ትልቁ ላይ ባዶ ነው የሚታየው።
ትልቁ ላይ ነው፣ ትልቁ ላይ ነው።
ዮኒ ትልቁ ላይ ነህ።
ትልቁ ላይ ነኝ። አንተ
መዝገበ ቃላቱ ይታያል። መዝገበ ቃላት
በቃ ችግር የለውም።
ትልቁ ላይ ነው ወይ ወርደህ ተመለስ ካልታየ ለአንተ።
ችግር የለውም። በቃ አይ መዝገበ ቃላቱን ላሳይ ለእኔ ስለሚታየኝ የመጽሐፍ ቅዱስ መዝገበ ቃላት የሚያስቀምጠውን ብቻ ላሳይና በቃ ወርዳለሁ። አሁን ስፒሮስም ስለጠቀሰው የመጽሐፍ ቅዱስ መዝገበ ቃላት ያው የሚያዘጋጀው ማን ማን እንደሆነ ይታወቃል። ሁሉም የሚያዘጋጁት ስለሆነ እዚህ ጋር ምን የሚል ይታያል? ስግደት የሚል ይታያል አይደለ? ለእናንተ ቆይ የሚታያችሁ ከሆነ ስግደት ይላልና ስግደት የሚለው ላይ ሰው በአምላኩ ፊት ይታያላ። ሰው በአምላኩ ፊት አምልኮን በታላላቅ ሰው ፊት ደግሞ አክብሮትን ለመግለጽ ሲጎነበስ ይላል። በማን ፊት? በእግዚአብሔር ፊት ሲሆን አምልኮን፣ በታላላቅ ፊት ደግሞ ሲሆን አክብሮትን ለመግለጽ ብሎ ጥቅሶችን ያስቀምጥና ወደ ታች ሲወርድ ግን በመጽሐፍ ቅዱስ ደግሞ ያስቀምጠዋል። በመጽሐፍ ቅዱስ ምን እንደሆነ ሲያስቀምጠው መዝገበ ቃላቱ በመጽሐፍ ቅዱስ ውስጥ በአንዳንድ ቦታዎች ለሰዎችና ለመላእክት ስግደት እንደተደረገ እናገኛለን ይላል። ለምን? ለመላእክትና ለቅዱሳን ሰዎች ስግደት እንደተደረገ እናገኛለን። ይህም የአክብሮት እንጂ የአምልኮት ስግደት አይደለም። በቀጥታ ነው የሚያስቀምጠው። ይህ የአክብሮት እንጂ የአምልኮ ስግደት አይደለም ብሎ ጥቅሶችን ያስቀምጣልና ከጥቅሶቹ መሃል ቅድም ልደት ሻ ያሳየው ጥቅስ የሐዋርያት ሥራ ምዕራፍ 16 ቁጥር 29 ማለት ነው። የወህኒ ቤቱ ጠባቂ በጳውሎስና በሲላስ ፊት የተደፋውን እሱን የአክብሮት ስግደት ብሎ ነው የሚገልጸውና በቀጥታ ይህ ጥቅስ የሚያሳየው ራሱ መዝገበ ቃላቱ ራሱ የሚያሳየው የአክብሮት ጥቅስ የአክብሮት ስግደት እንዳለ ነው ማለት ነው። እና ይህችን ብቻ ለማሳየት ነው ስፒሮስ ስለጠቀሰው አመሰግናለሁ። ታች ወርዳለሁ።
አኬን ያየሁት መስሎኝ ነበረ። ፓፓ
ቆይ ፓፓ ቆይ አንድ ጊዜ አኬ አስገቡኝ እያለ ነበር። አኬም የለም። ትልቁ ላይ ግን ማን ነው ያለው?
ልሳበው
ናታን ነው እኔ ጋ የሚታየው።
አዎ ሳበው።
እኔ ጋርም ዲያቆን ናታኔም አለ።
ጥያቄ አለ።
አዎ።
የት አለ ፈለገስ?
ሳበው ሰው ቦታ ካልበቃ እኔ እወርዳለሁ።
አይ ዲያቆን ፈለገ የለም። ዲያቆን ፈለገ የለም። ዲያቆን ናቲ ነው ትልቁ ላይ።
የት ሄደ ፈለገ?
እስቲ ልደት አንተ ትልቁ ላይ ሁን።
እሺ እንደዚህ እናድርግ። አንድ ጊዜ ራስን በትልቁ አድርግ ልደት።
እኔ ሆኛለሁ።
መልካም።
አሁን ራሴን አሳይቼዋለሁ።
ራስን በትልቁ አድርግ። አኬ ይገባል። አዎ።
እሺ።
አዎ፣ በቃ ፈለገ የት አለ?
አዎ share እያደረኩለት ነው።
ወጥቷል። ፈለገ ወጥቷል።
እሺ ቀጥሉ፣ በቃ ቀጥሉ።
ወጥቷል።
እኔ ኔትወርኬን ስላስቸገረኝ እንትን አደርጋለሁ።
ፓፓ በትልቁ ሆነ የአሁኑን ብትደግመው አሪፍ ነው።
ከስር ደግሞ ፈለገ ነው የሚታያቸው።
በትልቁ ላድርግህና
ምንድን ነው?
እሺ
በጌታ
በቃ ቀጥሉ። አሁን አኬ ቀጥሉ።
አዎ ፈለጋ አለው።
በቃ ቀጥሉ አሁን።
ፓፓ ቀጥል። አሁን
በጣም አጭር ነገር ልናገር። ይሰማል ነው? ኔትወርክ እያስቸገረኝ።
እሺ ቀጥል ቀጥል ክርስቶፎሮስ።
ሰላም ብያለሁ ሁላችሁንም። እንዴት ናችሁ ወንድሞች? ከስርም ከላይም ያላችሁ። አይ።